ያ ነው። እሺ።
ወደ ጥያቄ መልስልኝ ጥያቄ ነው።
እና ስለዚህ እንደ ኢስላም ልመልስልህ። አሁን አዳምጥሽ። ለማንኛውም በእኛ የለም ምናምን ስለምትል ነው። በገነት ውስጥ ባልና ሚስት ሆኖ መኖር አለ። ባልና ሚስት ሆኖ መኖር አለ። አምላክ ይሄ ነገር የከለከለው ነገር አይደለም። ማንኛውም መልካም ነገር ተብሎ የሚጠሩ ነገራቶች ሁሉ በገነት ውስጥ ይኖራሉ። ክፉ ነገር ነው በገነት ውስጥ ይላል። ለምሳሌ ሰው መግደል ብፈልግ በገነት ውስጥ ያ አይሰጠኝም። ግን ባልና ሚስት ሆኖ መኖር አምላክ በፈቀደው ሕግና ስርዓት መኖር ያለ ነገር ነው። ይሄ ነው። እሺ፣ በክርስትና ይሄ ነገር አለ ወይንስ የለም ለማለት ሲጀምር ክርስቲያን ሁኑ ብሎ እግዚአብሔር አዟል ወይ ነው። ያውቀዋል ወይ እግዚአብሔር ሃይማኖት?
መልካም። ይሄ እንደሌለ እኮ እኔ በግልጽ ለራሴ ግልጽ ነው። አንተ የሌለ ነገር አመጣህ እንጂ ገነት ውስጥ ይሄ ነገር የለም። ከገነት ሲባረሩ ነው ይሄ ነገር የመጣባቸው። አፍረተ ስጋ የሚመጣ ከገነት በኋላ ነው።
ትበለ ሲጀመር እግዚአብሔር ክርስትናን ያውቀዋል ወይ ነው አሁን ጥያቄው። እግዚአብሔር ክርስቲያን ሁኑ ብሎ ያዘዘበት ቦታ አለ? በክርስትና ገነት አለ ወይንስ የለም የሚለው ሳንደርስ በፊት ክርስትና ይባላል። እግዚአብሔር አያውቀው።
በደንብ አለ።
እሺ፣ የቱ ጋር ነው እግዚአብሔር ክርስቲያን?
ጥያቄን ግልጽ አድርግልኝና ለእኔ ጥያቄ መልስልኝና እኔ እንትን እላለሁ።
እሺ፣ እግዚአብሔር እግዚአብሔር
እኛ መስሎን አይደለም እኮ። መልካም። ለምሳሌ አንተ እኛ መጽሐፍ ላይ ተብሎ ስም ላይ ተጽፏል አይባልም። ለምሳሌ አንተ ላይ ሙስሊም
መጽሐፍ ቅዱስ ላይ
አይ አይደለም፣ ከራስህ ጋር ማነጻጸር የለብህም። ሲጀምር የእኛን ሃይማኖት ማለት ነው። እናንተ ላይ እንደዚህ ብሎ ተጽፏልና የእናንተም እኛ ተጽፏል ወይ ማለት ጥያቄ አይሆንብህም።
አላነጻጸርኩም። እግዚአብሔር ክርስቲያን እግዚአብሔር ክርስቲያን ሆኖ ብሏል መጽሐፍ ቅዱስ ላይ።
እያነጻጸርክ ነው እንጂ። ኤርሚያስ 6:16 ኢየሱስ።
ኤርምያስ 6:16 ላይ እግዚአብሔር ቃል በቃል ክርስቲያን ሁኑ ብሎ አዟል። እናውጣ።
አውጡ አውጡ።
ልብ በል፣ አታድክመን፣ ከሌለ አታድክመን። እግዚአብሔር ክርስቲያን ሁኑ ብሎ ቃል በቃል እዛ ተናግሯል።
ቀጥተኛዋን መንገድ እንድንምንና መጽሐፉ ትክክለኛው እንደሆነ የሚናግረን።
ማን አለ ቀጥተኛው መንገድ ተከተል የሚል ቃል ማን ጠየቀ? ክርስቲያን ሁኑ ብሎ አዟል ወይ ነው ጥያቄው።
በክርስቶስ ክርስቲያን ተብለናል። እኛ የክርስቶስ ተከታይ ነን።
ክርስቲያን ተብለናል። ክርስቲያን ተናግሯል ወይ ነው ጥያቄው።
እኛ የክርስቶስ ተከታይ ነን።
ስለዚህ ክርስቲያን ሆኖ እሺ፣
ክርስቲያንም የተባልነው እኮ በክርስቶስ ስላመን ነው ክርስቲያን የተባልነው።
የለም። እግዚአብሔር ክርስቲያን ሆኖ ብሎ ያዘዘበት ቦታ ማን ነው? የትም ቦታ ላይ የለም። ስለዚህ ክርስቲያኖች ክርስቲያን የሆኑት እግዚአብሔር ሳያዛቸው ነው፣ በራሳቸው ማለት ነው። እሺ፣ ነቢያቶችስ ክርስቲያን ሆኑ ብሎ አዘዋል? ከነቢያቶች መካከል አንድ ነቢይ ያለ ህዝቡን እንደው ክርስቲያን ሆኑ ብሎ ያዘዘ?
እሺ፣ ለምሳሌ በእናንተ አለ ያዘዛችሁ አለ?
አዎ በደንብ አለ እንጂ።
ማን አለ? እሺ፣ መሐመድ እንዳትሉ፣ መሐመድ ከክርስቶስ በኋላ ከ600 ዓመት በኋላ የመጣ ነው።
ችግር የለውም። ሙሐመድ ተወቸው፣ ችግር የለውም። ሰለላሁ ዐለይሂ ያዕቆብ ያ
እሺ፣ ሌላ አምጣ። እሺ፣ መጽሐፉን የሚያመጣው ስለሆነ እሱ እንዳታመጣ።
الدين فلا تموتن إلا وأنتم مسلمون ይላል። ያዕቆብ ምን አለ? አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ እያለ ያዛል።
እሺ፣ አሳይኝ፣ አሳይኝ፣ የያዕቆብ መጽሐፍን አሳይኝ።
ያዕቆብ መጽሐፍ
አዎ።
ያዕቆብ መጽሐፍ
እኮ ያዕቆብ ብሏል አልከኛ።
ያዕቆብ መጽሐፍ አለ የለውም?
እኮ ያዕቆብ እስልምናን ተከተሉ ብሏቸዋል።
ያዕቆብ መጽሐፍ አለው የለውም? ተመልከቷቸው ክርስቲያን።
በማን፣ በክርስትና ነው በእስልምናው?
በሁለቱ።
እኮ በእኛ አለው ብሎናል እያልክ አይደለ?
አንተ ነህ እያልክ ያለው፣ አላልኩም። መጽሐፍ አለው አልኩም።
እኮ እሺ፣ የራስህ እስልምናን ተከተሉ ያለ ከመሐመድ ውጭ
መጽሐፍ አለው ወይስ የለውም? ያዕቆብ
እ?
መጽሐፍ አለ የለውም? ያዕቆብ
ያዕቆብ መልእክት አለ ለምሳሌ በእኛ።
ያዕቆብ የዮሴፍ አባት የጻፈው
ያዕቆብ መልእክት መጽሐፍ አለ።
ያዕቆብ አባት የጻፈው ነው የዮሴፍ አባት። የዮሴፍ አባት የጻፈው መጽሐፍ ነው ወይ ያዕቆብ?
አይደለም፣ ሌላ ያዕቆብ ነው።
እሺ፣ ለማንኛውም እኛ ጋር ስትመጡ ጊዜ ነቢያቶች ሁሉ ቃል በቃል ሙስሊሞች ሁኑ ብለው
እሺ፣ እኔ አሳየኝ እስኪ ማስረጃ ካንተ።
እሺ፣ ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ያዕቆብ ልጆቼ አደራ ሙስሊሞች ሆናችሁ እንጂ አትሞቱ አላቸው ይላል።
እሺ፣ አሳየኝ ማስረጃ ማስረጃ።
ሱረት አልበቀራ ምዕራፍ 2 ቁጥር 89።
እሺ፣ ሱረቱ በቀራ መቼ ነው የወረደ? መሐመድ ሲመጣ የመጣ ከዛ በፊት ያዕቆብ ያለ ስንት ዓመት ይበላለጣሉ?
ከክርስቶስ በፊት ነው እኮ ያዕቆብ።
ከክርስቶስ በፊት ነው ያዕቆብ። ከክርስቶስ በፊት ከስንት ዓመት በፊት?
ከክርስቶስ በፊት የመጣ ነብይ አይደለ?
ስንት ዓመት በፊት?
አመቱንማ እኔ አልነበርኩም፣ አልቆጠርኩኝም። ብቻ ይበልጠዋል።
በማታውቀው ነገር ልትፈላሰፍ ትመጣለህ። ሊዮራ ሰላም፣ እንዴት ጥያቄ አለሽ?
አረ የኔን ግልጽ አድርግ።
ጦጣ በጨበጣ አያወራም እንዴ? ክርስቲያኖች ጥያቄ ጠይቁና ስለ እስልምና ግን ከእስልምና መረጃ አንፈልግም። ታዲያስ እኛ ግን ስለ ክርስትና ጠይቀን ወላሂ ከመጽሐፍ ቅዱስ ነው የምንጠይቃቸው። ከሌላ መጽሐፍ አምጡ አንላቸውም። ብንላቸው አንድ ጥያቄ መልሱ ያቸው አይደለ? አንድ ሙስሊም አይታቸው ጥያቄ ጠይቆ ግን ከመጽሐፍ ቅዱስ ውጭ ስጡኝ ሲል አይልም። ዓላማው ማሳወቅ ነው፣ ሌላ አይደለም። እኛ ጋር መተህ ጥያቄ ጠይቆና ግን ከቁርአን ከእስልምና ስለ እስልምና ጥያቄ ያለኝ ይላል፣ ጠይቀን ከእስልምና መረጃ ምንጭ ግን አልፈልግም። ታዲያ ከየት እንስጠህ? ይሄ መማማር ሳይሆን ራስ እንትን ማለት ነው። እሺ፣ ጥያቄ ያለ ካለ መቀጠል ይችላል።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ። አንድ ሰው፣ አንድ ሙስሊም ሰው ማለት ነው፣ የሴቶች የውበት ሳሎን ከፍቶ እዛ ሴቶች የውበት ሳሎን ላይ ደግሞ like ቅንድብ መቀንደብ፣ ጥፍር መሰካት፣ ፀጉር ማድረግ ምናምን አለና እሱ ያን ስራ ሳይሰራ ሌላ ሰው በስሩ ቢያሰራ እንዴት ይታያል?
አይሆንም፣ አይቻልም። ቅንድብ መቀንደብ ሐራም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሐዲስ ላይ ምን ሲል መጥቷል? ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ለዐነ ረሱሉላህ ሰለላሁ ዐለይሂ ወሰለም አናሚሳ ወልሙተነሚሳ ወልዋሲላ ወልሙስተውሲላ ወልዋሽማት ወልሙስተውሽማት ወልሙተፈልጃት። ቅንድብን የምትቀነድብና የምታስቀነድብን ሴት ነቢ ሰለላሁ ዐለይሂ ወሰለም ረግመዋል። ፀጉርን የምትቀጥል የምታስቀጥል፣ ልክ ዊግ ማለት ነው። ልክ እንዲሁ ንቅሳት የምትነቅስን የምታስነቅስን፣ ፍንጭት የምትፈነጭን የምታስፈነጭን አሉ። ጥርስን የሚፈነጩ ሰዎች እነዚህ የተረገሙ ናቸው። የተረገመ ነው ሲባል ምን ማለት ነው? ነቢ ሰለላሁ ዐለይሂ ወሰለም ተራጋሚ ሆነው ነው? አይደለም። ታዲያ መልእክቱ ምንድን ነው ከተባለ እነዚህን ስራ የሚሰራ ሰው ትልቅ ወንጀል ላይ እንደወደቀ ለመግለጽ የግነት መግለጫ ነው። ቁርአንና ሐዲስ ላይ አላህ እንዲህ ያደረገን ሰው ረግሞታል፣ ነቢ ሰለላሁ ዐለይሂ ወሰለም እንዲህ ያደረገን ሰው ረግሞታል ከተባለ ይህ ወንጀል ከታላላቅ ወንጀል መሆኑን ለማሳየትና ለመግለጽ ነው። ገብቷችኋል? እና ያ ነው እንዳጠቃላይ። ይሄንን እኔ ባልሰራም እንኳን ከታች ያለን ሰው ቀጥሬ ማሰራት አይቻልም፣ አይፈቀድም። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ብለዋል፣ إن الله إذا حرم شيئا حرم أكل ثمنه አሉ። አላህ አንድን ነገር እርም ካደረገ የዚያን ነገርንም ዋጋ መብላትን እርም አድርጓል አሉ። መቀንደብ ሐራም ከተደረገ በዚያ የሚመጣ ገንዘብን መብላት አይቻልም፣ ክልክል ነው። እሺ።
እሺ፣ ሁለተኛው ጥያቄ ደግሞ ሽንት ቤት ውስጥ መላይካ አይገባማ?
ጨርሽ ጥያቄሽና ልመልስልሽ።
እና ሰው ሲሞት ምናምን
እዛ እንዴት ገብቶ ሩህን ያወጣዋል ነው? እሺ፣ መልአክ የት ነው የማይገኙት የሚለውን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። መልአኩ ጅብሪል ዐለይሂ ሰላም ነግሯቸው ከአላህ ስብሐነሁ ወተዓላ ዘንድ ተልኮ መልአኩ ጅብሪል ነቢዩ ሰለላሁ ዐለይሂ ወሰለምን በዚህ ሰዓት እመጣለሁ ብሎ ቀጥሯቸው ነበር። በዚያ ሰዓት ቁጭ ብለው ቤት እየጠበቁት ነበር። ነገር ግን መልአኩ ጅብሪል ዐለይሂ ሰላም ዘገየ ከሰዓቱ። ነቢ ሰለላሁ ዐለይሂ ወሰለም ሲጠብቁት በተናገረበት ቃል እንዴት ቀረ ጅብሪል ብለው ማሰብ ሁላ ጀመሩ። ገብታችኋል አይደል? በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ቤታቸው ተቀምጠው ሳሉ ውጭ ላይ መልአኩ ጅብሪልን ተመለከቱት። አልገባም፣ እዚያ ውጭ ቆሟል። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ውጭ ወጡ። ጅብሪል ምን ሆነ ዘገየ አሉት። የዘገየሁት ቤት ውስጥ ውሻ ስላለ ነው አላቸው። ገብታችኋል? ከዚያ ቀጥሎ ምን አለ? ፈኢና መዓሽረ አልመላኢካ ላ ነድኹሉ በይተን ፊህ ኪላብ ወተማሲል አለ። እኛ መላእክቶች ምስልና ውሻ ካለበት ቤት አንገባም አለ፣ አንገኝም አለ። ለምን ከተባለ ውሻ ከአፉ የሚወጣው ልጋጉ ወይንም ለሃጩ ነጃሳ ነው። እዚያ ቤት ውስጥ ከተቀመጠ ያንጠበጥቧል ነጃሳውን። መላእክቶች ደግሞ ጠሃራ ቦታ እንጂ ነጃሳ ቦታ ላይ አይገኙምና እንጂ ውሻን አፈጣጠሩን ፍጥረቱን ጠልቶ አይደለም ኢስላም። ገብቷችኋል? ለዚያ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ስለ ውሻ إذا ولغ الكلب في إناء أحدكم فاغسلوه سبعا أولاهن بالتراب وآخرها بالماء አሉ። ውሻ በሆነ ዕቃ ላይ ልጋጉን ለሃጩን ቢያስነካባችሁ ሰባት ጊዜ እጠቡት፣ የመጀመሪያውን አንዱን በአፈር ፈትጋችሁ ከዚያ ስድስት ጊዜ በውሃ ብለው ተናገሩ። ከዚህ አንጻር ነው መላእክቶች ንጹህ ናቸው። ንጹህ ቦታ እንጂ አይገኙም። ቆሻሻና ርኩስ ቦታ ላይ አይገኙም እነርሱ። ገብቷችኋል? ታዲያ በዚህ ጊዜ መላእክቶች ሲል عام يراد به الخصوص የሚል ቃዒዳ አለ በኢስላም። ቃሉ ጥቅል ንግግር ነው፣ የታሰበበት ግን የሆኑ ነጠላ ናቸው። ገብቷችኋል አይደል? عام يراد به الخصوص ቃሉ ጥቅል የሆነ ንግግር ሆኖ ሳለ ነገር ግን የሚጠቃልለው መለኩል መውት የትኛውም ስፍራ ይሁን ሰውየው ሩሑን ያወጣዋል፣ የእድሜው ጊዜ ከደረሰበት በዚያ ቦታ። كذلك ልክ እንዲሁ መልካም ስራንና መጥፎ ስራን የሚጽፉ መላእክቶች፣ እነዚህም የትኛውም ስፍራ ቢሆን ሰውየውን ያገኙታል። አላህ سبحانه وتعالى በቁርአን ላይ ሲናገር ምን ይላል? وإن عليكم لحافظين كراما كاتبين يعلمون ما تفعلون አለ። በእናንተ ላይ ተጠባባቂ መላእክቶች አሉ፣ የተከበሩ የሆኑ ጸሐፊዎች የምትሰሩትን ሁሉ ያውቃሉ አለ። አያችሁ፣ ስራን ብቻ ሳይሆን ንግግራችንንም እንደሚሰሙና እንደሚጽፉ ይናገራል ሌላ ቦታ ላይ። ما يلفظ من قول إلا لديه رقيب عتيد ይላል ሱራ ቃፍ ላይ። አንድ ሰው ምንም አይነት ንግግር አይናገርም ከእርሱ ዘንድ ተጠባባቂ መላእክቶች ያሉ ቢሆን እንጂ ይላል። ቅድም ስራን አለ ያውቃሉ የምትሰሩትን ሁሉ አለ። እዚህ ደግሞ የምትናገሩትን ሁሉ አለ። ስለዚህ የሰው ልጅ ማንኛውም የሚናገረውንም ሆነ የሚሰራውን እነዚህ መላእክቶች ያውቃሉ። የውስጣችንንስ ያውቃሉ? ያንን አላህ سبحانه وتعالى ብቻ ነው የሚያውቀው። አያችሁ፣ ያንን አላህ ብቻ ነው የሚያውቀው። እሺ፣ እና እነዚህ መላእክቶች አይገኙም ሲባል ጊዜ እነ መልአኩ ጅብሪል ምናምን አይነቶችን እንጂ ጅብሪል ነው ቃሉን የተናገረው እንጂ ሌሎችን መላእክቶች አይደለም። መልካም ስራን የሚመዘግቡትና ልክ እንዲሁ ደግሞ ሩሕን የሚያወጣውን መልአክ የሚያጠቃልል አይደለም። እሺ።
እሺ እሱ ጀዛኩላ ኸይር። ሰላም አለይኩም።
አለይኩም ሰላም። እሺ ሊዮራ ጥያቄ አለሽ? መጠየቅ ትችላለሽ። ጥያቄ አለሽ?
ሰላም እሱ እንዴት ነህ?
ሰላም ደህና ነሽ?
አለሁ ደህና ነኝ። ዛሬ እንኳን ጥያቄ የለኝም።
ችግር የለም አብሽሪ።
አስተናግዳቸው። ቆይ ትንሽ ደቂቃ፣ 3 ደቂቃ፣ 2 ደቂቃ።
እሺ መግባት የሚፈልግ ክርስቲያን ካለ መግባት ይችላል። ጥያቄ ያለው መግባት ይችላል። እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወንድሜ እንዴት ነህ?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
እሺ ጥያቄሽ?
ሰላት እየሰገድን ንስር ቢመጣብን ሰላት መቋረጥ አለብን ወይስ?
ሶላት እየሰገዳችሁ ያላችሁ ነስር ቢመጣ ሶላትን ማቋረጥ አለባችሁ ወይ? سئل الشيخ ابن عثيمين رحمه الله تعالى عن هذه المسألة። ሼክ እብን ዑሰይሚን ስለዚህ ጥያቄ ተጠይቀው ነበር። إذا كان يسيرا هذا مما يعفى عنه፣ ጥቂት ከሆነ ይህ የሚታለፍ ነው አሉ። ያንን ሶፍት ካለ ጠረግ አድርጋችሁ ይዛችሁ እዛ ሶላታችሁን ቀጥሉ። ብዙ ከሆነና በጣም በርካታ ከሆነ የሚፈሰው ነስር ግን ሶላታችሁን እንዳትቀጥሉ አቋርጡና አውጡ።
እስኪያቋርጥላችሁ ድረስ ታገሱ። ከዚያ አጽድታችሁ መልሳችሁን ሶላታችሁን እንደ አዲስ መታችሁ ስገዱ። እሺ።
እሺ። እና ደግሞ እናትና አባት ማለት አበላልጦ መውደድ ማለት አባት ከእናት በላይ ቢወደድ ችግር አለው? ማለት በሀቅ ጉዳይ ሳይሆን ሀቅ በመወጣት ጉዳይ ሳይሆን በልብ።
እሺ፣ ውዴታ የሚባለው ነገር ልብ ላይ የሚገኝ ነገር ነው እና በዚህ ነገር ላይ ሰው ለምን ይሄኛውን ከልክ ብሎ የሚወቀስበት ነገር አይደለም። በምናደርግላቸው ነገራቶች ግን ያን አስመልክቶ ነው። ውዴታ የሚባለው ነገር በሰዎች ልብ ላይ ያለ ነገር ነው። ሰውየው ራሱን በዚያ ነገር ላይ እከሌን ከዚህ በላይ ልውደድ፣ ይሄን ያክል እንትናን ብሎ ራሱ ጋር ተስማምቶ የሚያደርገው ነገር አይደለም።
ማን ጋር ገብተሽ ነው? እሱ ጋር ወጥተሻል እኮ።
ለምን ይሄን ያክል ከዚህ በላይ አልወደድክም ምናምን የምትባሉት
ወጥተሻል።
መልካምን ነገር ከማንም በላይ ልንውልለት የሚገባው ማን ነው እዚህ ዓለም ላይ ከተባለ እናታችን ነች። ከዚያ መቀጠል አባት ይቀጥላል።
ቆይ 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 ቆይ።
يلا انزل تحت يا أخي። ነቢያችን صلى الله عليه وسلم ጋር የሆነ ሰው መጣና ጠየቃቸው። جاء رجل إلى النبي صلى الله عليه وسلم وقال يا رسول الله من أحق الناس بحسن صحبتي؟ فقال له النبي صلى الله عليه وسلم أمك። አንድ ሰው መጣና ወደ ነቢያችን صلى الله عليه وسلم ጋር አንቱ የአላህ መልእክተኛ ሆይ፣ እዚህ ዓለም ላይ ከማንም በላይ መልካም ልውልለት የሚገባው ማን ነው ሲላቸው እናትህ ነች አሉት። ከዚያስ አላቸው፣ አሁንም እናትህ ነች አሉት። ከዚያስ አላቸው፣ አሁንም እናትህ ነች። ከዚያስ አራተኛ ثم أبوك፣ ከዚያ አባትህ፣ ثم الأقرب فالأقرب፣ ከዚያም የቅርብ የቅርብ የሆኑት እያሉ ተናገሩ። ለምን እናትን ይሄን ያክል ለምን ብለን ስናስተውል ጊዜ ቁርአንን በደንብ ካየን አላህ ስብሐነ ወተዓላ በቁርአን ላይ ስለ ወላጆች ሲናገር የእናትን የከፈለችውን መስዋዕት ቀድሞ ያስቀምጠዋል። ወወሰይና ልኢንሳነ ቢዋሊደይህ ኢሕሳና ይላል። ለምሳሌ የሰው ልጅን ስለ ወላጆችህ መልካም ዋል አደራ ብዬ ተናዝዤዋለሁ ካለ በኋላ ሐመለትሁ ኡሙሁ ይላል። ወህነን ዐላ ወህን፣ እናቱ በድካም ላይ ድካም ተጫጭኗት አርግዘዋለች ተሸክመዋለችና ይላል። ሴት ልጅ በምጥ ጊዜ የምታሳልፈውን፣ በ9 ወር ልጇን በምትሸከምበት ጊዜ የምታሳልፈውን መከራ አላህ ስብሐነ ወተዓላ ከግንዛቤ ውስጥ አስገብቶላት እሱ በዚህ ምክንያት ቀድሞ መጀመሪያ ከማንም በላይ ልትሰጣት የሚገባው ቦታ እናትህ ነች ብሎ አላህ ስብሐነ ወተዓላ በቁርአን ላይ አስቀምጦታል። أن اشكر لي ولوالديك ብሎ መጨረሻ ላይ ይዘጋዋል። የሰው ልጅ ሆይ ቀድመህ እኔን አመስግነኝ ከዚያም ወላጆችህን አመስግናቸው እያለ ይናገራል። ወላጆችን ያላመሰገነ አላህ ሊያመሰግን አይችልም። ነቢያችን صلى الله عليه وسلم من لا يشكر الناس لا يشكر الله፣ ሰዎችን ያላመሰገነ፣ መልካም የዋሉለትን ሰዎች ያላመሰገነ አላህን አያመሰግንም ይላሉ። እና እንደ አጠቃላይ እናትና አባት ከሁሉም በላይ ናቸው። እዚህ ዓለም ላይ ከሁሉም በላይ ናቸው። ለእነሱ መልካም ልንውልላቸው ይገባል። እና ውዴታ የሚለውን በተመለከተ ይሄኛውን እናትን ወይም አባትን ከዚህ በላይ ለምን ይሄኛውን ይበልጣል ወደድሽም ብሎ አላህ ስብሐነሁ ወተዓላ አይቀጣም ሰዎች። ውዴታ የሚባለው በእጃችን እንትን የምናስተካክለው ነገር አይደለም፣ ልብ ላይ ያለ ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ። መን አሐቡ ናስ ኢለይክ ያ ረሱላላህ ተባሉ። ከሰው ሁሉ በላይ አንተ ዘንድ ተወዳጅ ማን ነው ሲባሉ አይሻ አሉ። ሌሎቹን ይጠሏቸዋል ማለት አይደለም ሚስቶቻቸውን። ሐታ ነቢያቶች ከሁሉ በላይ የሚወዱት የሆነ አካል ሊኖር ይችላል። አይሻን በምን ወደዷት ከተባለ ይሄን ዲን ከማንም በላይ የካደመች ያገለገለች እርሷ ስለነበረች ነው። ከ2000 በላይ ሐዲሶችን ሸምድዳ ለትውልድ አስተላልፋለች። ቁርአንን ሸምድዳ ለትውልድ አስተላልፋለች። እና وكان عندها غيرة للدين وللنبي صلى الله عليه وسلم كذلك። እሺ ጥያቄ።
ሰላሙ አለይኩም ሼክ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው?
አህለን፣ እንዴት ነው?
አልሐምዱሊላህ። ጥያቄ ነበረ።
እሺ።
አፍደል በላጭ የሆነ አዝካር ምንድን ነው?
قال النبي صلى الله عليه وسلم سيد الاستغفار اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أبوء لك بنعمتك علي وأبوء لك بذنبي فاغفر لي فإنه لا يغفر الذنوب إلا أنت።
ነቢያችን ሰለላሁ ዐለይሂ ወሰለም የእስትግፋር ሁሉ አለቃና ዋና ይሄ ነው ብለዋል። ወአፍደሉ ዚክር ላኢላሃ ኢለላህ፣ ከዚክሮች ሁሉ በላጩ ላኢላሃ ኢለላህ የሚለው ነው አሉ። እና የእስትግፋር ደግሞ ዋናና አለቃ ይሄኛው ነው ብለዋል። አላሁመ አንተ ረቢ ብዬ ቅድም የጀመርኩት እሱ ነው። እሺ፣ ሌሎችም ፈድል ያላቸው ትሩፋት ያላቸው ዚክሮች አሉ። ألا أدلك على كنز من كنوز الجنة قال بلى يا رسول الله قال لا حول ولا قوة إلا بالله فإنها كنز من كنوز الجنة። ከጀነት ድልቦች መካከል አንዱን አላመላክትህም አሉ። አመላክቱኝ አንተ የአላህ መልእክተኛ ሲላቸው لا حول ولا قوة إلا بالله የምትለዋ ንግግር አሉት። أفضل الذكر عند الله سبحانه وتعالى لا إله إلا الله، وكذلك سبحان الله والحمد لله ولا إله إلا الله والله أكبر سبحان الله وبحمده سبحان الله العظيم። እነዚህ ሁሉ ዚክሮች አላህ ስብሐነ ወተዓላ ዘንድ እጅግ በጣም ትሩፋትን ያስገኛሉ። እሺ።
ጀዛኩም ላህ ኸይር ወንድሜ።
መርሐባ። ጥያቄ አለ?
እኔን ሸሃዳ ሲዘኝ።
ሻሃዳ ላስይዘሽ?
አዎ።
እሺ ሊዮራ ማሻአላ በስተመጨረሻ እሺ የምለውን ቃል እየተከተልሽ ሊዮራ እስከ ዛሬ ብዙ ጊዜ ጠይቃለች። እዚህ የሆነ ጊዜ ላይ በጣም ብዙ ጊዜ ጠይቀሻል። እስከ ዛሬም ስትከታተል ቆይታለች። ዛሬ በስተመጨረሻ እስልምና ልትቀበል ነው። አላሁ አክበር። ጠይቃ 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 እውነትን መርምራ ነው እች ልጅ ዛሬ ለዚህ የደረሰችው። በጣም ነው ደስ ያለኝ ወላሂ ላዚም። እሺ የምለውን ቃል አብረሽ እየተከተልሽ ወይ ሊዮራ።
እሺ።
አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ።
አነ።
ሙሐመደን።
ሙሐመደን።
ረሱሉላህ።
ረሱለላህ።
እልክላት።
አመሰግናለሁ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
አንድ ሰው እዚህ ጥያቄ እያቀረበ ነው። ጁማአ ሰላት ፈርድ ነው ወይስ ሱና ነው?
ፈርድ ነው፣ ዋጅብ ነው እንጂ።
እሺ እናመሰግናለን። የእኔ ጥያቄ ደግሞ የመንግስት ክፍያ ማለት ስራ ሆነ ነጋዴ ምናምን ሆነ አመጡብን ለመክፈል እና ግቦ መስጠት ሐራም ነው የሚባል ነገር ሰማሁ። ግን over ነው፣ በጣም ብዙ ነው ያመጡት።
ምን አመጡብን?
ክፍያ የመንግስት የሚከፈል።
ለምን?
የመንግስት የሚከፈል እንደ ግብር ምናምን እንደሚባለው፣ ኦዲት ምናምን እንደሚባለው ለመንግስት የሚከፈል ነገር ማለት ስቶን።
እሺ፣ ሙስና እንደ ኢስላም ሐራም ነው፣ ክልክል ነው። ነቢያችን ሰለላሁ
ሙስና ሳይሆን፣ ሙስና አይደለም፣ ግቦ ነው የሚባለው።
ግቦ።
እንዲቀንሱልን የሆነ ገንዘብ መስጠት።
ምን እንዲቀንሱላችሁ?
የመጣው ክፍያ በጣም ብዙ ነው።
አሃ። እሺ፣ እንደ አጠቃላይ እሱ ጉቦ ወይም ሙስና ሐራም ነው፣ ክልክል ነው። እንደ አስሉ እንደ መሰረቱ ሐራም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለዐነ ላሁ ራሺ ወልሙርተሺ ብለዋል። ለዐነ ላህ አራሺ ወልሙርተሺ፣ ሙስና ሰጭንም ተቀባይንም አላህ ረግሟቸዋል ብለዋል። ለምን ከተባለ የሰዎችን ገንዘብ አላግባብ ባለ ሐቅ መብላት ስለሆነ፣ ይሄኛውም አላግባብ ብሩን ያስበላል፣ ይሄኛውም ይበላል። ነገር ግን እዚህ ቦታ ላይ ሐቁን ለማስጠበቅ ከሆነ ሰውየው በሰውየው ላይ ሐራም ይሆንበታል ወይ? ሰጪው ላይ ሐራም የሚሆነው መቼ ነው ከተባለ የሰዎችን ሐቅ በመብላት ላይ፣ ከሰዎች አልፎ ተቀድሞ ያንን የራሱን ጉዳይ በማስፈጸም ላይ ስንት ሰዎች እየተጉላሉ ይፈቻል አይደለ? በዚህ ምክንያት ሲሆን ጊዜ ነው። ሌላው የራሱን ሐቅስ የተነፈገውን ሐቅ ለምሳሌ መንግስት ይቀማዋል ቦታውን አንድ ሰው ያን የራሱን ቦታ ማለት ነው። የራሱን ቦታ ለማስጠበቅ ሲል ያንን ገንዘብ ተገዶ ሰጠ። በቃ ካልሆነም አይመለስልህ ነው ካሉት የራሱን ንብረትና ሐቁን ለማስጠበቅ ከሆነ ከዚያኛው ጋር የሰዎችን ሐቅ ለማጭበርበር ብሎ ሙስና ከሚሰጥ ጋር በፍጹም አይገናኝም። አሁን በዚህ ሁኔታ ከሆነ የራስሽን ሐቅ ለማስጠበቅ ከሆነ በሚለው የሰዎችን ሐቅ ምናምን እንትን ሳትይ የዛኔ በተቀባይ ላይ ነው ወንጀል የሚሆንበት፣ አላግባብ የሰዎችን ሐቅ ተቀብሎ ስለሚበላ። ይሄኛው ግን የራሱን የተነፈገውን የራሱን ንብረቱ ለማስመለስ ብሎ የገባበት ነገር ነው። ይህን ወንጀለኛ አይቆጠሩም። الضرورات تبيح المحظورات የሚል ቃዒዳ ለመስላ። እሺ እስ ነኝ። ሰላም፣ እንዴት ናችሁ?
ሰላም አለይኩም ወሰላም። እንዴት ነህ?
እንዴት ነህ? አማን ነው።
አለሁ፣ ደህና ነኝ። እንዴት ነህ? እሺ፣ ማን ነበር ስም?
ዮሐንስ ነኝ። ዮሐንስ፣ አስታወስከኝ?
አዎ፣ ዮሐንስ እንዴት ነህ? ደህና ነህ?
መጽሐፍ ቅዱስ አለሁ፣ እግዚአብሔር ይመስገን። መጽሐፍ ቅዱስ ተበረዘ አልክ ተብዬ ትንሽ ማዕቀብ ተጥሎብኝ ነው።
አሃ።
እና ማን ናችኋል?
አለን አለን፣ አልሐምዱሊላህ። የመንግስት ሐቅ ነው ይላሉ። የመንግስት ሐቅ በመውሰድ ላይ አይሆንም። የመንግስት ሐቅ በመውሰድ ላይ አይሆንም። የራስሽን ንብረት የተነፈግሽው ከሆነ ነው። ገብቶሻል አይደል? ያለሽ ልጅት ካለሽ የራሱን ንብረት ሰውየው ገዝቶ መጣና ያንን ነገር ወይንም የራሱን መሬት ወይንም የራሱን ንብረቱን ተቀማ። እሺ፣ በዚያ ነገር ላይ የራሱን ሐቅ በማስጠበቅ ላይ ቢሰጥ ነው እንጂ የመንግስት ንብረት ለመውሰድ የግሉ ለማድረግ እንደዚህ ሙስና ቢሰጥ ይሄ አይሆንም፣ አይቻልም። መንግስት ንብረት ማለት የህዝብ ንብረት ነው። በተዘዋዋሪ ከህዝብ እንደተሰረቀ ነው የሚወሰደው። መንግስት የራሱ የሆነ ንብረት የለውም እነዚህ ሀገር። እሺ፣ ጥያቄ ያለ ይቀጥል። ስለ ዝምድና መቁረጥ ንገረን እያለ ነው ወንድማችን። ዝምድና መቁረጥ ከታላላቅ ወንጀሎች ነው። በቃ ወንድም አትሳፈች። ዝምድናን መቁረጥ ከታላላቅ ወንጀሎች መካከል ነው። ዝምድናን መቀጠል ነው ያለብን። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? أيها الناس أفشوا السلام أطعموا الطعام وصلوا الأرحام تدخلوا جنة ربكم بسلام አሉ። ሰዎች ሆይ በመካከላችሁ ሰላምን አስፍኑ አሉ። የሰላም አለቃ ናቸውና። ሰዎች ሆይ በመካከላችሁ ሰላምን አስፍኑ፣ የተራበን መግቡ፣ ዝምድናን ቀጥሉ። ሰዎች በሚተኙበትም ሌሊት እናንተ ተነስታችሁ ለጌታችሁ ለአምላካችሁ ለአላህ ስገዱ፣ የጌታችሁን ገነት የትንሣኤ ቀን በሰላም ትገቧታላችሁ እያሉ ተናገሩ። እና ይህን ይመስላል። ዝምድናን መቀጠል ነው እንጂ ያለበት ሰው ዝምድናን መቁረጥ ከታላላቅ ወንጀሎች መካከል ነው። من وصلك وصلته ومن قطعك قطعته ብሏል አላህ ስብሐነ ወተዓላ።
ዝምድና ሆይ አንቺን ለቀጠለሽ ከኔ ጋር ያለውን ትስስር እቀጥለዋለሁ፣ አንቺን የቆረጠሽን ደግሞ ከኔ ጋር ያለውን ትስስር እቆርጠዋለሁ ብሎ ተናግሯል። ዝምድናን መቀጠል ግድ ይላል። እሺ፣ እነዛ ዘመዶች አዛ የሚያደርጓችሁ እስከሆነ፣ ምንም ሰላም የማይሰጧችሁ ከሆነ፣ በቻላችሁት አቅም ለመቀጠል ሞክራችሁ በጣም አዛ የሚያደርጓችሁ ከሆነ፣ ሰላም ማታገኙ ከሆነ اعتزل عمن يؤذيك አለ ዑመር ብን አልኸጣብ። አዛ ከሚያደርግህ ሰው ራቅ፣ ወደዚያ ወደ ማንነቱ ወደ ጥሩ ማንነቱ እስኪመለስ ድረስ። ልክ ሲመለስ ግን አትንፈገው፣ ይቅር በለውና ዝምድናቸውን ትቀጥላላችሁ ማለት ነው። እሺ ቲጂ ጥያቄ አለሽ?
ሰላም አለይኩም ሁሴን፣ እንዴት ነህ?
ወአለይኩም ሰላም። ደህና አልሐምዱሊላህ።
ሁሉ ሰላም ነው?
ሰላም ነው አልሐምዱሊላህ።
እና እድልን ስለሰጠ በጣም አመሰግናለሁ። እንግዲህ የሆነ ጥያቄ ነበረና ያው ልጠይቅ ብዬ ነው።
እሺ።
መጀመሪያ እኔ ያው ክርስትና ሙስሊም ሌላ ነኝ፣ ግን በጣም ወዳቸዋለሁ ሙስሊሞችን ከልቤ፣ እንደ ራሴ ሃይማኖት ነው የሚወደው። ሁለተኛ ጥያቄ ላይ ደግሞ ልጁ ሙስሊም ነው፣ ጓደኛዬ ነው ማለት ነው። እኔ ደግሞ ያው ክርስቲያን ነኝ። ከዛ በጣም ነው የምንዋደደው እሱም እኔም ማለት ነው። በዛ ላይ እኔ ደግሞ አንድ ሰውን ሃይማኖት ቀይር ስለሚወድ ማለት ነው። በዛ ላይ ምን ማለት ነው? ያኔ ምን ማድረግ ነው የምችለው?
እሺ፣ አይሆንም፣ አይሆንም። ከአላህ ስብሐነ ወተዓላ ማን ነው በእስልምና የሌላ እምነት ማግባት አይቻልም፣ አይፈቀድም።
እሱ ደግሞ እንደዚህ ነው የምለው፣ እኔም በራሴ ሃይማኖት አንቺም በራስሽ ሃይማኖት ስል ደግሞ ያው ግራ ገባኝ።
አይፈቀድም። ዝም ብለህ
እኔ ደግሞ ሁለተኛ ላይ ሶስተኛ ጥያቄ ላይ ደግሞ ብዙ የሙስሊም ጓደኞች አሉና ከኔ ጋር የሚሰሩት አብሮ ማለት ነው። አሁን ለምሳሌ ቲክቶክ ላይ ሰዓት አሁን ለምሳሌ እኔ ቪዲዮ እያየው አላሁ አክበር ብል የኔን ቪዲዮ ዘጋለሁ፣ እነሱ በሌለበት ማለት ነው። አላሁ አክበር እስከሚያልቅ ድረስ ማለት ነው። ይሄ ኃጢአት ይሆንብኛል። አንደኛው እንደገና ደግሞ እነሱ የማይሰግዱት ከሆነ እንዲሰግዱ እመክራቸዋለሁ። እነሱ እንዲሰግዱ ማለት ነው። ጊዜያቸውን በሌላ ነገር ላይ እንዳያሳልፉ ማለት ነው።
ጥሩ ነው።
እሱ ላይ ችግር አለው። እኔ በሌላ ሃይማኖት ሆኜ እነሱ በመክረ ያኔ ሲገዱ ምናምን ብዬ እንትን ስለምል።
ጥሩ ነው፣ ጥሩ ነው፣ ጥሩ ነው። አንቺ ክርስቲያን ነሽ?
እኔ ክርስቲያን ነኝ፣ ግን ሆኜም ያው አሁን ለምሳሌ ሙስሊም ልጆች በሌለበት ቦታ ራሱ አረብ ቤት ሆኜ አላሁ አክበር ካለኝ ቪዲዮ ከሚሰሙበት ዘግቼ አላሁ አክበር እስከሚያልቅ ጸጥ እላለሁ።
ስለ እስልምና ማወቅ ምናምን አትፈልጊም?
ማወቅም እፈልጋለሁ።
እኮ አሁን ስለ እስልምና እወቂ፣ ገብቶሻል። አንቺ ምናልባት ለሰው ጥሩ አመለካከት አለሽ። ሰዎች በእምነታቸው ላይ ከሚጠሉ እንትን ከሚሉ ምናምን አይደለሽም። ጥሩ ነው እሱ። ዝም ብሎ ከመጥላት አንቺ ብታውቂ መልካም ነው። እሺ፣ ስለ እስልምና ብታውቂ መልካም ነው። ኢየሱስ ክርስቶስ አምላክ ነው ብለሽ ነው አይደል አንቺ የምታምኚው?
አዎ።
ኢየሱስ ክርስቶስ ሰው ነኝ ይላል። ግን መጽሐፍ ቅዱስ ላይ ኢየሱስ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እኔ ከእግዚአብሔር የሰማሁትን እውነት የምነግራችሁ ሰው ነኝ ይላል። ኢየሱስ ክርስቶስ አምላክ እንዳለው ያስተምራል ራሱ። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬ ወደ አምላካችሁ አርጋለሁ አለ። አየሽ፣ አምላክ እንዳለው ካስተማረ እሱ አምላክ አይደለም ማለት ነው። አምላክ ያለው አምላክ የለም እዚህ ዓለም ላይ። ኢየሱስ ክርስቶስ አምላክ ቢሆን ኖሮ ለእሱ አምላክ አይኖረውም ነበር። እኔ አምላክ አለኝ አለ። በቃ ለአምላኩ እንደሚሰግድ ይናገራል። እኛስ ለአብ እንሰግዳለን ይላል። እሰግዳለሁ እያለ ኢየሱስ ክርስቶስ ይናገራል። ወደ አምላኩ ይጸልያል እያለቀሰ ለዛውም ማለት ነው። እና ያ ነው አምላኩን ይለምነዋል። እኔ ከራሴ አንዳች ላድርግ አይቻለኝም ይላል ኢየሱስ። እንደሰማሁ እፈርዳለሁ፣ ንግግሬም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻም ይላል። እና ኢየሱስ ክርስቶስ ምንድን ነው ታዲያ ከተባለ መልእክተኛ ነው። በዘመኑ የነበሩ ሰዎች ሁሉ ነቢይ ነው ብለው ያምኑ ነበር። ማቴዎስ ወንጌል ምዕራፍ 21 ቁጥር 11 ላይ ነቢዩ ኢየሱስ አሉ እያለ ይናገራል፣ ቃል በቃል ማለት ነው። እና ያ ነው። እግዚአብሔር ስንት ነው ከተባለ አንድም ሶስትም ነው ይሏቸዋል። አንድ ብቻ ነው እግዚአብሔር፣ ይዋሿቸው ነው። እግዚአብሔር አንድ ብቻ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ምን ይላል? አንድ እግዚአብሔር አለና ይላል። በእግዚአብሔርና በሰው መካከል አንድ መካከለኛ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው ይላል። አየሽ? ስለዚህ ኢየሱስ ክርስቶስ ሰው ነው፣ በእግዚአብሔርና በሰዎች መካከል ያለ ማለት ምን ማለት ነው? ነብይ ማለት ነው። በአምላክና በሰዎች መካከል ሆኖ ነብያት የአምላክን ቃል እየተቀበሉ ለሰው ያደርሳሉ አይደለ? ያ ነው የስራው ድርሻ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ወደ ሰማይ ቀጥ ብሎ አባት ሆይ አንድና ብቸኛ እውነተኛ አምላክ አንተ እንዲሁም የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት አለ። አየሽ እንግዲህ ሰው የዘላለማዊ ሕይወትን ከፈለገ ይህን ጥቅስ ያንብብ። ኢየሱስ ክርስቶስ ወደ ሰማይ ቀጥ ብሎ አምላኩን አንድና ብቸኛ እውነተኛ አምላክ አንተ ነህ ካለ በኋላ እንዲሁም የላከውን ኢየሱስ ክርስቶስን አለ። ኢየሱስ ክርስቶስ ከእውነተኛው አምላክ የተላከ መልእክተኛ እንጂ አምላክ አይደለም። አምላክ እንዳውም አለው ለእርሱ ለራሱ። ያ ነው።
እና አንድ ጥያቄ ነበረኝና።
እሺ ጥያቄ ምንድን ነው?
ኦሪት ስለ ኢየሱስ ክርስቶስ ታስተምራለች ብለህ ታስባለህ? እንደዛ ብለህ ታምናለህ?
ኢየሱስ የሚል ቃል የለም ኦሪት ላይ፣ ስሙ ራሱ አልተገለጠም።
አይ በትንቢት ደረጃ
እንደኛ እንደ እስልምና አስተምህሮ ከሆነ ይኸውላችሁ ያለፉት ነብያት ስለሚመጡት ነብያቶች ይናገራሉ።
ከመጽሐፍ ቅዱስ አንጻር፣ አይ ከመጽሐፍ ቅዱስ አንጻር መጽሐፍ ቅዱስንም ከብዙ ብዙ ታነባለህ ብዬ ስለማስብ።
አዎ ይናገራል።
እና እስኪ ትንቢተ ሚልኪያስን እስኪ አንድ ያውጣው። ትንቢተ ሚልኪያስ ምዕራፍ 5 ትንቢተ ሚልኪያስ።
እሺ አንብብልን፣ ችግር የለውም ንገረን።
ስልኬ ወጥቼ ሳነብ አይሰማምና እዚሁ አውጥተህልኝ እኔ አነባዋለሁ። ካወጣህልኝ እኔ አነባዋለሁ፣ ችግር የለውም።
ሀሳቡን ንገረን፣ ችግር የለውም ንገረንና በዚያ ላይ እንቀጥል።
Okay እሺ።
እንደውም ቆይ አንተን እንዳይለብህ እንዳይወጣብህ መጽሐፍ
እንዳይወጣብኝ ብዬ ነው።
መጽሐፍ የሚያወጣልህ ልጅ እናስገባለን።
መልካም።
ግን ትንቢተ ሚልክያስና ኦሪትን ምን አገናኙ?
ሚኪያስ።
እሺ አንድ ሰው መጽሐፍ ማውጣት የሚችል ማን ነው?
እኔ ማውጣት ይችላል። አብዱል ከሪም አለ ከስር።
አብዱል አለ። አስገብታለሁ ካላችሁና አውጣለት። እሺ
ካልመጣ ነው ያወጣልታለሁ አለ። አዎ መጣ።
ምዕራፍና ቁጥር።
ሰላም አለይኩም።
ወአለይኩም ሰላም አብዱልከሪም።
እንዴት ነህ? ሰላም ነው?
አለን አሁን ነው።
አልሐምዱሊላህ ረቢል ዓለሚን።
አለን አልሐምዱሊላህ።
ምዕራፍና ቁጥር ይንገሩን።
ትንቢተ ሚክያስ ምዕራፍ 5 ቁጥር 2 አካባቢ 2 በቃ።
ይታያል። ያው ይሄን አይደል የሚሉት?
እና
ያው
አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል ይላል። እና ይህ ትንቢት አሁን ትልቁ ነገር ከቤተልሔም ገዢ እንደሚመጣ ተነግሯል። እና ይህ ትንቢት ከኢየሱስ ጋር የሚያገናኘው ነገር እንዳለ ያሳያል። ማለት ስለ ኢየሱስ ክርስቶስ የተነገረ ትንቢት ነው ብዬ አስባለሁ፣ አምናለሁ።
ይህ የሚመጣው ገዢ ደግሞ አምላካዊ መሆኑን የሚያሳይ ነገር የለውም ወይ ልል ነበር ውስዬ።
አይ የለውም። እኛም ስለምናነበው አይታ እንደምጠይቀኝ አዲስ ጥያቄ ስለማይነሳ ዲያቆን ወይም መምህር ከሆንክ ልንመልስልህ ተዘጋጅ። አንተ ኃይለ ቃሉን ከተናገርክ እኔ አስረዳለሁ። ጭራሽ አያሳይም። አንተ ብቻ ለመናገር ያብቃክ። የትኛው ኃይለ ቃል ለምሳሌ ኢየሱስ አምላክ የሚያደርግ ኃይለ ቃል ካለ?
ሙሉ ሀሳቡ ከቤተልሔም የሆነ ገዢ እንደሚወጣ የሚያሳይ አይነት እይታ አለው።
ገዢ መባሉ ነው አምላክ ያደረገው? ገዢ መባሉ ነው አምላክ ነው ብለህ እንድታስብ ወይስ ሌላ ቃል አለ?
አይ በትንቢት ደረጃ ከቤተልሔም ገዢ የሆነ አካል እንደሚወጣ ወይም ደግሞ ከማርያም የተወለደው አምላካዊ ቃል
ሉቃስ ወንጌል ምዕራፍ 1 ቁጥር 32 አካባቢ ላይ ኢየሱስ ስሙን ኢየሱስ ትይዋለሽ ካላት በኋላ ለማርያም ምንድን ነው የሚለው? ካደገ በኋላ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይላል። ስለዚህ አምላክ ዙፋን እንደሚሰጠው ነው የሚናገረው። ስለዚህ ዙፋን የሚቀበል አካል አምላክ ሊሆን አይችልም። ግን ሌላ ኃይለ ቃል ካለ እዚህ ውስጥ ላብራራሉት። ግን ባለስልጣን መሆን ከአምላክ ስልጣን መቀበል እንደውም የፍጡር ባህሪ እንጂ የፈጣሪ ባህሪ አይደለም።
እና ሀሳቡን አልተረዳኸኝም መሰለኝ።
እሺ እዚህ ላይ ይሄው ከፍቼልዎታለሁ። የትኛው ኃይለ ቃል ለምሳሌ አምላክ የሚያስብል የትኛው ኃይለ ቃል አለ እዚህ ውስጥ?
አሁን ሙሉ ትንቢቱ ሙሉ ቃሉ ሙሉ ምዕራፉ ትንቢተ ሚክያስ ሙሉ ምዕራፉ የሚናገረው በነገራችን ላይ ወደፊት ገዢ እንደሚወለድ ነው። በቤተልሔም የጠቀሳት ኢየሱስ ክርስቶስ በቤተልሔም ይወለዳል ብሎ የሚያስቡ ስለነበሩ ነው አይደለ? ይሰማል አይደል?
አዎ ገዢ መባሉ ምንም የሚፈጥረው ለውጥ የለም።
አይ ገዢ መባሉ ሳይሆን
እሺ የትኛው ኃይለ ቃል ገዢ ስልጣን ስለሚቀበል እኮ የአዲስ ነገር እኮ የለውም። ከአምላኩ ስልጣን ተቀብሏል። ብዙ ባለስልጣናት አሉ።
ስልጣን ተቀብሎ ገዢ
ላሳይክ። አዎ ስልጣን እንደተቀበለ ኢየሱስ
አሁን ስልጣን መቀበሉ አለመቀበሉ አይደለም፣ እሱን እንድታሳየኝ ሳይሆን ትልቁ የፈለግኩት ነገር አሁን እዚህ ትንቢት ላይ የተጠቀሰው ነገር ከኢየሱስ ክርስቶስ ጋር ግንኙነት አለው የለውም ነው። ይሄን እንድትመልስልኝ ነው አንደኛ ደረጃ ላይ ከኢየሱስ ክርስቶስ
ለአምላክነት እሱ በቃ ወደ ሌላ ጥያቄ ቀየራችሁት። በቃ ከተመለሰልዎት እናመሰግናለን። አይ እኔ ወደ አምላክነት ያስጠጋል ብለው ሊሞግቱ ይመስሉ የነበረ ያው እሱ ባለስልጣን በመቀበሉ ምክንያት መሆኑን ከተረዱ በቃ ሌላ ምንም እንትን የሚፈጥረው ለውጥ የለም ጥቅሱ ላይ።
ሀሳቡን አልተረዳኝም መሰለኝ።
እሺ ሀሳቡ የትኛው ኃይለ ቃል ለምሳሌ እርሱ አሁን ከነጥብ በነጥብ እንዲያልቅ ከፈለጉ ምንድነው ሀሳቡ? እርሶ የአሁኑ ክፍል ላይ አምላክነቱን አምላክ የሚል ነገር ያሳያል የሚል ካሉ የትኛው ኃይለ ቃል?
ይህ ነገር በነገራችን ላይ ትንቢተ ሚክያስ ከቤተልሔም ገዢ እንደሚመጣ የተሰጠ ተስፋ ነው። ተረዳህ? ሚክያስ ማለት ነው። ትንቢተ ሚክያስ
ተስፋ ይሰጠኛ ችግር የለብንም።
ይህ ገዢ የተባለው ደግሞ ይህ ገዢ አንድ ያስጨርሰኝና ይህ ገዢ የተባለው ደግሞ ከቤተልሔም የሚወለደው ነው። ያ ማን ነው ስንል ደግሞ ኢየሱስ ክርስቶስ ነው።
ችግር የለውም። ይሄ አሁንም ይሄኛው ወደ አምላክ አያደርገውም። ይሄ አሁን አምላክ ያደርገዋል ብለው ያሰቡትን
እንዴት? አይ ከዚሁ ኃይለ ቃል አንጻር ነው።
ገዢ ከቤተልሔም ሀገር ስለተወለደ
በነገራችን ላይ በቤተልሔም ውስጥ አልተወለደም ኢየሱስ ክርስቶስ ታውቃለህ አይደለ? በትንቢት
እኮ የትኛው ኃይለ ቃል ነው? በቃ ልንግባባ አልቻልንም ዲያቆን። ምክንያቱም ለአምላክነት ያሳያልና
አንድ ያስጨርስና ከዛ እሰማሃለሁ። ልጨርስና ወይ ደግሞ ጨርስና ችግር የለውም እኔ እሰማሃለሁ። ጨርስና ከዛ ሀሳቤን ተረዳሁ።
በቃ እኔ ልንገሮትና አዎ እርሱ አሁን እኛ ማወቅ የምንፈልገው ምንድነው ሚልኪያ 5:2 ብለው ጠቀሱ። ስለዚህ አሁን እዚህ ጽሁፍ ላይ ኢየሱስን አምላክ የሚያደርገው የትኛው ኃይለ ቃል ነው? ይሄ መባሉ አምላክ ያስብለዋል የሚለውን ኃይለ ቃሉን ብቻ ነው መስማት የምፈልገው ዲያቆን። የትም ወደዛም ወደዚህም ሌላ ነገር አይበሉት። እችኛዋ መባሏ ለምሳሌ ገዢ መባሉ ከሆነ ሌላም ላግዞት፣ ምናልባት ረስተውት ከሆነ ላግዞት፣ ከዘላለም የሆነ የሚለው ከሆነ ለምሳሌ
በእስራኤል ላይ ገዢ የሚሆን ይወጣልኛል እያለ ነው። ትንቢት ነው ታውቃለህ አይደለ?
እኮ ገዢ መባሉ ነው አምላክን ብለው እንዲያስበው ያደረጉት።
በትክክል።
አዎ በቃ ገዢ መባል አምላክነትን አያሳይም። ለምን ሲባል ለእስራኤል ላይ ገዢ እንዴት ነው የሚሆነው ሲባል ሉቃስ ወንጌል ላይ መልስለታል። መልአኩ የተናገረው ነው፣ እኔ ያልኩትን ሳይሆን መልአኩ ለማርያም የነገራትን ላሳየት። ምንድን ነው ያለው መልአኩ ለማርያም ሲነግራት ስለ ኢየሱስ? ምንም ጭራሽ የሚያገናኝ በጣም አምላክ አለመሆኑን የሚያሳየው። ለምን ሲባል ይኸው እዚህ ላይ ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆም ትጸንሻለሽ ወንድ ልጅን ትወልጃለሽ አላት። ስሙን ኢየሱስ ትይዋለሽ አለ። እርሱም ታላቅ ይሆናል የልዑል ልጅም ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። ስለዚህ ኢየሱስ ገዢ የተባለው ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ተቀባይ ነው፣ ምንም ፍጡር ስለሆነ ማለት ነው። ስለዚህ ገዢ የሆነው በአምላክ ዙፋን ስለሚሰጠው ነው፣ የዳዊትን ዙፋን ስለሚሰጠው ሌላ ነገር የለም። ይሄ ፍጡር ነው። ተቀባይ እንደውም ፍጡር እንደሆነ ማስረጃ ነው የሰጡን።
Okay።
እንደውም
ስለዚህ የአባቱን የዳዊትን ዙፋን ስለሚሰጠው በአባቱ በዳዊት ዙፋን ላይ ያለውን ገዥነትን የሚያመለክተው እንጂ አምላካዊ ገዥነትን አይደለም ነው ያንተ።
አዎ፣ አምላካዊ ገዥነትን አይደለም። እንደውም ክርስቲያን ወገኖች የሚሞግቱን እኛ እዚህ ላይ by the way ከዘላለም የሆነ የሚለው ቃል ለምን እንደረሱት አላውቅም እንጂ እኔ ይጠይቁኛል ብዬ የጠበቁት ይሄንን ነው። ክርስቲያኖች ብዙ ጊዜ ስለሚጠይቁን ከቀድሞ ጀምሮ ከዘላለም ሲል ኢየሱስ ከዘላለም የነበረ ነው ብለው ይሞግቱን ነበረ።
ከዘላለም
እኔ expect ያደረኩት ይሄን ይጠይቁኛል ብዬ ነበረ። ያው እችኛዋ ነበረች ትንሽ ያዳግታል ያልኩት፣ ግን ገዢ የሚለውማ ያን ያህል እንትን አይደለም፣ አከራካሪ አይደለም። ምክንያቱም ዙፋን ተቀብሎ እንደሆነ ስለሚታወቅ። ግን ዘላለም የሚለውን በዚያው አጋጣሚ ከፈለጉ ላብራራሎ እችላለሁ። ከዘላለም የሆነ ለምን ተባለ ለሚለው ማለት ነው። አስፈላጊ ከሆነ፣ ጥያቄዎት ካልሆነ ደግሞ ችግር የለም።
አንተ ከተረዳው ሀሳብ ተቃራኒ ሀሳብ ካለ ደግሞ ጠይቀዋል።
ገዢ እኔ አይደለም ያልኩት፣ መልአኩ ያለው። መልአኩ እንግዲህ ሲናገር ጌታ አምላክም
አይ አንተ ደግሞ የምታብራራው አንተ ስለሆንክ።
ሌላ ዙፋን አለ የሚያውቁት ከዚህ ዙፋን ውጭ?
ከምን ዙፋን ውጭ?
ከዚህኛው ዙፋን፣ መልአኩ ከተናገረው ዙፋን ውጭ ሌላ አለ? ማለትም በያዕቆብ ቤት ላይ ይነግሳል፣ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም ተብሎ ልክ አምላክ ከሚሰጠው ዙፋን ውጭ ሌላ ዙፋን አለ? ሌላ መንግስት አለ? የለም አይደል? ሌላ መንግስት የለም። ስለዚህ አምላክ እንደሚሰጠው ይናገራል። ሁሱ፣ ይሄ ጌታ አምላክ ሌላ የተለየ አይደል እንዴ? ምን ትላለህ ሁሱ? ስንት ጌታ አምላክ ነው ያለው? ኢየሱስን አንድ አምላክ ካረግ ነው።
ያ ጌታ አምላክ የተባለ የሚባለው አብ ብቻ ነው አይደለ? ጌታ አምላክ እሱ ነው። ኢየሱስ ክርስቶስ ራሱ ለጌታ ለአምላክ ስገድ እያለ ይናገራል። ጌታ አምላክ ብሎ ሲጠራ ጊዜ አብን ብቻ ነው፣ ወልድን አይደለም። ወልድ ጌታ አምላክ አልተባለም አንድም ቦታ። እሺ፣ ከላይ ያለው ልጅ
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ወአለይኩም ሰላም።
ሰላም አለይኩም። እንዴት ነው እሱ?
ሰላም ነው።
አለ አልሐምዱሊላህ። እኔ ስለ ወንድ ልጅ ግርዛት ጠይቅ ነበርና በተፈጥሮ ማርያም ግርዝ የሚባል
ማርያም ግርዝ
የሆነ ማርያም ግርዝ የሚባል አለ በባህልና ማለት ነው። እና እኔ እንደዛ ነገር ነኝ። ግዴታ መገረዝ አለብኝ?
የብልት ጫፍ ላይ የሚገኘው ያ ተለጣፊው ስጋ የተቆርጦ ከሆነ ከሌለ ችግር የለውም። ዋናው ያ መቆረጡ ነው።
አዎ፣ በሐኪም ሆነ በባህልም አልተገረዝኩም፣ ግን ምንም ነገር የለውም።
ተገላግለሃል። ከሌለ የለም ነው እያለ ካልሆነ ከሌለ የለህም ብሏል ቃሉ ሲናገር እና ከሌለ ችግር የለውም።
እሺ፣ ጀዛከላህ። ይሄ ነበር ጥያቄ፣ ተመልሶልኛል።
አይሽ።
ሁሱ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ።
እሺ።
ማታ ኢሻ ሰዓት አለፈኝና ሳልሰግድ ረስቼው ተኛውና ሱቢ ወደ ሲያረቅ አስታወስኩ እና ምንድን ነው ማድረግ ነበረብኝ?
ባስታወስኩበት ሰዓት መስገድ። قال النبي صلى الله عليه وسلم: من نسي صلاة أو نام عنها فليصلها إذا ذكرها። ነቢያችን صلى الله عليه وسلم ምን አሉ? ሶላትን ረስቶ ያለፈበት ወይንም በእንቅልፍ ምክንያት ያለፈበት ሰው ባስታወሰ ሰዓት ይስገድ ብለዋል። ስለዚህ ባስታወስክበት ሰዓት መስገድ ትችላለህ።
እና እሺ ሱብሂውን ነው ወይስ ኢሻውን ነበር ማስቀደም ነበረብኝ?
መጀመሪያ የምታስቀድመው ወቅቱ የገባበትን ሶላት ነው። ከዛ ያለፈህን በቀዷ መልክ ትሰራለህ።
እሺ ጀዛከላህ። ለአላህ ብለን እንወዳለን። አላህ ሀያትን ያርዝማት።
አሚን። يحبكم الله الذي أحببتموه من أجله።
ሰላም አለይኩም።
ወአለይኩም ሰላም።
ሁሱ ክርስቶስ መሞቱን ግን ለምንድን ነው ማለቴ ክርስቶስ መሞቱን ምን አይነት ጥርጣሬ ነው ያላችሁ እናንተ? ለምንድን ነው ክርስቶስ አልሞተም ልትሉ የቻላችሁት?
ስላልሞተ።
እኮ እንዴት መጽሐፍ ቅዱስ ክርስቶስ እንደሞተ ይናገራል። ኢየሱስ ክርስቶስ እንደሞተ።
የሚጋጭ ትምህርት ነው ያለው። የሚጋጭ ከሆነ ደግሞ ነገሩን ተከስቷል ብሎ በድፍረት ለማውራት አይሆንም። እሺ ዶክተር ከላይ።
ሰላም ናችሁ?
ሰላም ነው። እንዴት ነው?
አለን አለን። አሁን የሆነ discussion ኣችሁን ከዲያቆን ጋር እየሰማው ነበርና መጽሐፍ ቅዱስን ላይ ኢየሱስ ክርስቶስን አምላክ ብሎ የሚገልጽበት ቦታ ጥቅስ ከፈለክ እንዴት ነው ለመስማትና ፈቃደኛ ነህ ወይስ ትቀበላለህ? እንዴት ነው?
ከታች ያለው ልጅ ለመስማት ዝግጁ፣ አብዱልከሪም ለመስማት ዝግጁ ነህ? አምላክነት ግን
በሚገባ።
አይ ተናገር፣ በቃ እንሰማለን።
አውጣልኝ እስቲ። ሌላም ከፈለክ እጠቅስልሃለሁ።
ምንድን ነው አሁን የምታሳየን? የመጀመሪያ ኢየሱስ ክርስቶስ አምላክ እንዳለው
የኢየሱስ ክርስቶስና አምላክነትን የምታገኝበት የመጽሐፍ ቅዱስ ክፍል ነው።
አብዱልከሪም አውራ።
እሺ ምን ምዕራፍና ቁጥር ይንገሩን። ይሸምድዱትና ወደዚህ ምጣ። አሁን እዛ ሄደ ስታወራ እየተሰማን አይደለም። መምጣት አለብሽ ዶክተር።
ነገርኩኝ እኮ አልሰማኝም እንዴ ወንድሜ?
የቱ ጋር
ወደዛ ወጥተህ ስታወራ
ዮሐንስ 20:28 አውጣልኝ።
እሺ እሺ፣ በለ ሀሳቡን ይንገሩን፣ እኛ ያን ስለምናውቀው ማለት ነው።
ሀሳቡን ያው ኢየሱስ ክርስቶስን አምላክነትን የሚገልጽበት የመጽሐፍ ቅዱስ ክፍል ነው። ያም የገለጸው ማን ነበረ? ሰዱቃውያን ነበረ። ራሳችሁ ያው ራስ ሰዱቃውያን ማለት ያው ሙስሊሞችም ከዛ ነው መጡታ እና background ኡ ያ ሰዱቃውያን የሆነ ቅዱስ ቶማስ ነው እንደዚህ ያለው።
እኮ ቶማስ ኢየሱስን ነው አምላክ ያለው።
አዎ አንብበው ከፈለክ።
እሺ አንተ አምላኬ፣ እሺ ቶማስ አንተ አምላኬ፣ እሺ ቶማስ ካፉ የወጣው ምንድን ነው? አንተ አምላኬ ነህን ያለው ቶማስ?
አዎ አንብበው፣ አውጣና አንብብ እስቲ።
አዎ እዛ ሄደን እንዳንሸዋወድ ቶማስ ያለው
አላለውም ዶክተር፣ አንተ አምላኬ ነህ አላለውም።
መጽሐፍ ቅዱስ ክፍሉን አውጡና እናንብባ። እሺ እናንብብ እስቲ።
ተገባኝ እኮ ቶማስ ከቶማስ የተናገረው ምንድን ነው እኮ በኋላ እዛ ሄደን ብዙ ጊዜ ምን መሰለ ዶክተር፣ ቀድመን እንትን እንልና መጽሐፉ ጋር ሲሄዱ plan B ያመጣሉ። የተለየ ሀሳብ ደግሞ እዛ ሄዱና ይቀየሩብናል ድጋሚ ማለት ነው። መጽሐፉ ከተከፈተ በኋላ ይለወጡብናል እዛ ስንደርስ። ስለዚህ
እንዳን አውጥተህ አታነብልህም? አውጥተህ አታነብልህም?
አዎ እዛ ስንሄድ ሀሳቦት እንዳይቀይሩ አሁን እርሱ አንብበውታል መጀመሪያ ላይ። ስለዛ አሁን ቶማስ ኢየሱስን አንተ አምላኬ ነህ ብሎታል ነው?
አዎ ብሎታል። ለምን አታነብም? አውጥተህ ለምን አታነብም?
እሺ እታች ያላችሁ ሰዎች ስሙ። ቶማስ ኢየሱስን አንተ አምላኬ ነህ ብሎታል። አንተ ብሎ ተጠቅመዋል አይደል የሚሉት ዶክተር?
የኢየሱስ ክርስቶስ አምላክነትን የሚገልጽ የመጽሐፍ ቅዱስ ክፍል ነው ወንድሜ፣ አውጣና አንብበው።
Okay እኮ ምንድን ነው ያለው ነው እኮ በዚሁ ላይ ጨርሰን እንድንሄድ ለምን ይቆጣሉ? ሊቆጡ አይገባም። እኔ እያልኩት ያለሁት አሁን ምንድን ነው ቶማስ ኢየሱስን አንተ አምላኬ ነህ ብሎታል ወይ?
ታሪኩን እንድነግርህ የፈለክ ታሪኩን እሱ ነው የፈለክ?
እኔ እድሜዎትን የጠየቅኩት እድሜውን ቀጥታ ይናገሩ። ስሞት ሲጠየቁ ደግሞ ስሞትን ይናገራሉ። ቶማስ ኢየሱስን አንተ አምላኬ ነህ ብሎታል ወይ?
ብሎታል። አዎ። ለምን አለው?
ሁሉም ነገር ልገልጽ እችላለሁ።
በቃ አንተ የሚለውን ቃል ያሳዩኛል ከፍትሎትና ማለት ነው። በኋላ ለማለት ተፈልጎ ነው እንዲህ ተፈልጎ ነው እንዳይሉኝ፣ እሺ። በኋላ እና እንደዛ እንደማለት ነው እንዳይሉኝ፣ አንተ ብሎ ጠቅሶታል ብለዋል። ይከፈትና እናያለን። አሁን ወደ ሌላ ሀሳብ አንገባም። አንተ የሚለውን አንተ ብሎ እንደተጠቀመ ያሳዩኛል ማለት ነው። ያው የታለ አንተ የሚለውን ቃል ያሳዩኝ።
ጌታዬ አምላክም ብሎ መለሰለት። ማንን ነው እንደዚህ ያለው? ኢየሱስ ክርስቶስን ነው እንደዚህ ያለው።
አንተ የሚለውን ቃል ያሳዩኝ። አንተ አምላኬ ነህ ብሏል ነው ያለኝ መጀመሪያ ላይ።
ጌታዬ አምላክም ብሎ መለሰለት አለ እኮ አታነብም እንዴ?
አንተ የሚለው የለም ዋሽቼ ነው ይበሉ ዶክተር የመጀመሪያ። ለዛ ነው ጥቅሱ ከከፈተ በኋላ ሰዎች ሲለወጡ ብዙ ጊዜ ስላየን ነው እዛ በደንብ አስማምቼ ያመጣሁት። አንተ የሚለውን ቃል ያሳዩን።
በዚህ መጽሐፍ ቅዱስ ክፍል ላይ ኢየሱስ ክርስቶስ ነው ያለው እሱ ቶማስ
ማንን ቆይ ቆይ፣ አንተ የሚል ቃል የለም።
ከላይ ጀምረህ አንብበው።
ስለዚህ
ከላይ ጀምረህ አንብበው። ከላይ ጀምረህ አንብበው። ከላይ ጀምረህ
መጀመሪያ ይቅርታ ይጠይቁ። ቶማስ ኢየሱስን አንተ አምላኬ ነህ ብሎታል ወይ ስለው አዎ ብሎታል ብለው በጣም ተጫኑኝ። ጠይቄ በጣም እርግጠኛ ሆኜ ነው ያመጣሁት። ስለዚህ መጀመሪያ ይቅርታ
እሺ፣ ማንን ነው ያለው እዚህ ላይ? እዚህ መጽሐፍ ቅዱስ ክፍል ላይ ማንን ነው ያለው? አምላኬ ማንን ነው ያለው?
የለም ይበሏ ታዲያ። የለም አይደል? የለም። በቃ አሁን ወደ
ማንን ነው ያለው? አንብበው። ማንን ነው ያለው?
እርሶ እኮ ነው ኢየሱስን ያለው ያሉኝ
እኮ ኢየሱስም አለ እኮ፣ ኢየሱስም ነው እኮ ለኢየሱስ እንደዚህ ያለው።
ኢየሱስን እንዳለ ምንድን ነው ማስረጃው?
ያው ኢየሱስም ስላየኝ አምናሃል አለው። ያው ኢየሱስም ስላየኝ አምናሃል።
አዎ አዎ ስላየኝ አምናሃል ያለው ከሞት ስለ ሞት መነሳት እየተወራ ነው። ያው ቁጥር 24 ላይ ነገር ግን ከ12 አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነሱ ጋር አልነበር ማለት። ደቀ መዛሙርቱ ጌታን አይተነዋል ሲሉ የችንካሩ ምልክት በእጆቹ ካላየው ካላገባው እጄን ካላስገባው ሰውነቱ ላይ አላምንም አላቸው ይላል። ምኑ ነው አላምንም ያለው? ከሞት መነሳቱ። ስለዚህ ስላየኸኝ አምናሃል ያለው ኢየሱስ ያው ባያየው ኖሮ አያምንም ነበረ መነሳቱ ማለት ነው።
እሺ ቀጥል ቀጥል።
ስለዛ ነው እየተወራ ያለው እንጂ ስለ አምላክነት እየተወራ አይደለም። አሁን እርሱ ናታ እርሱ ስለጠቀሱ የትኛው ኃይለ ቃል አሁን ኢየሱስን አምላክ ያደረገ የትኛው ኃይለ ቃል ነው? ይንገሩኝ እስኪ። ቶማስ ኢየሱስን አምላኬ ነህ አንተ ብሎታል?
እሱ ምንድነው? እና እሱ መጽሐፍ ቅዱስ ክፍል ምንድነው? እሱ ጌታዬ አምላኬን ብሎ መለሰለት። አላመነም ነበረ።
ጌታዬም አምላኬም
አላመነም ነበር።
Exclamation ነው፣ ኢየሱስን አይደለም።
አብዱልከሪም አንድ አላመነም ነበር አልከው አይደለ ዶክተር?
አዎ ኢየሱስ ክርስቶስ ከሙታን መነሳቱን አላመነም ነበር።
ከሙታን መነሳቱን እንጂ ያላመነ የነበረው አምላክነቱን አይደለም። ገብቶሃል አይደለ? አሁን እዚህ ቦታ ላይ እምነቱ ምንን መሰረት ያደረገ ነው ሲባል አንተ ክርስቲያኖች የተረዱት አምላክነቱን ያመነው እያሉ ነው። አምናሃልና ሲለው እናያለን ከታች ማለት ነው። ያመነው ስለማየቱ ነው እየተናገረ ያለው። ተመልከት ከታች ምን ይላል? ስለ አየኸኝ አምናሃልና አለው። በደንብ አስምርበት እሱን። ስለ አየኸኝ አምናሃልና አምላክነቴን አምናሃልና አላለውም። ክርስቶስም እያረጋገጠለት ያለው በቃ ከላይ አላመነም ነበር፣ ጭራሽ እኔ አላምንም ነው ብሎ ነበር። ገብቶሃል አይደለ?
እሺ አላመነም ነበር። አዎ ከዛ በኋላ አመነ። ምንን አይቶ?
ያመነው ምን ነው?
ምንን አይቶ? ምንን አይቶ?
ኢየሱስ ከሙታን መነሳቱን አይቶ አመነ።
ከሙታን መነሳቱን አይቶ ማለት ነው።
ገብቶሃል አይደል? እሱ እንጂ
ስለዚህ ከሙታን የምነሳው ደግሞ ማን ነው? አምላክ ነው። ገብቶሃል? ከሙታን መነሳት የሚችለው አምላክ ብቻ ነው።
አሁን ደግሞ እሱ እናስረዳህ። ደግሞ እሱ አይደለም ሲጀምር አምላክ አይሞትም እንደ መጽሐፍ ቅዱስ ገብቶሃል አይደለ?
እሱ ሌላ ርዕስ ነው። አሁን እዚህ ለምን እዚህ
ስላየኸኝ አምነሃልና ያለው ምኑን ነው?
እኮ አሁን ስለዚህ ያመነው
አይ እዚህ ላይ ለምንድን ነው ማለት እዚህ ላይ ለምንድን ነው የማናወራ? ሌላ ቦታ መሄድ ትተህ እዚህ ላይ ለምን አታወራም? እዚሁ ላይ
አንዴ ተረጋጋ። ከሞት መነሳት የሚለው ነው እሱ።
እረጋጋለሁ፣ በጣም አድርጌ እረጋጋለሁ። አይ ወደዚህ ክፍል ለምን ትመጣለህ? ያን ለምን አትጨርስም? ወደዚህ ክፍል ለምን ትመጣለህ?
አዎ ዶክተር ምን አሉ እርሶ ታዲያ? ቆይ ምን አሉ እርሶ? ኢየሱስ ከሞት መነሳቱ ታዲያ አምላክ ብቻ ነው የሚነሳው አላሉም ብለዋል ወይስ ጆሮዬ ነው ተሳስቼ ነው ብለዋል አይደል? ብለዋል አይደል? ብለዋል አይደል?
እሺ ቀጥል። አሁን ቀጥል። አሁን ሌላ ክፍል ላይ ትተህ ማለት ነው ወይ የቅድሙ ቦታ ላይ እናወራበት። በቅድሙ ቦታ ማለት ነው። ለምንድን ነው ወደዚህ የመጣው? አንተ
የሆነ ነገር ከተወራ መታረም አለበት።
የሚመች
እርሶ ባወሩ የመጠንቀቅ ነበር ቦታ
የሚመችን የመጽሐፍ ቅዱስ ጥቅስ ብቻ ማለት የለብህም አንተ። አምላክነቱን አወጣልኝ አወጣሁልህ።
አንዴ ይረጋጉ፣ አንዴ please ይረጋጉ። እርስዎ ምን አሉ ሲናገሩ
በጣም አድርጌ እረጋጋለሁ። ችግር የለም።
ሰው አለበት የትኛውም የምላስ ወለምታ ከሙታን ብለው ተናገሩ። ያ መታረም አለበት ግዴታ፣ ይተው አይደለም። ስለዚህ ኢየሱስ ከሞት ተነስቷል ሲባል ራሱ አይደለም የተነሳው። ያው ሐዋርያት ሥራ ምዕራፍ 5 ቁጥር 30 ላይ እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው ይላል። አምላክ ነው ያስነሳው። By the way ማለት ነው። ይኸው ሐዋርያት ሥራ ምዕራፍ 13 ቁጥር እግዚአብሔር ከሙታን አስነሳው ይላል። ለምንድን ነው ያስነሳው ሲባል by the way እንዳይበሰብስ፣ እንደገና ወደ መበስበስ እንዳይመለስ ከሙታን አስነሳው ይላል። እግዚአብሔር ኢየሱስን እንዳይበሰብስ ነው ያስነሳው። By the way ቢተወው ይበሰብሳል ያለ ነው መጽሐፍ። እንደውም አምላክ አለመሆኑን ያሳየው ይሄ የባሰ ማለት
ሌላ ቦታ ላይ ደግሞ ማለት ሲመቻችሁ ሌላ ቦታ ላይ ደግሞ ሲመቻችሁ አልተሰቀለም ነው የምትሉት እኮ እናንተ። አልተሰቀለም አልሞተም ነው የምትሉት እኮ አንዳንድ ቦታ ላይ ማለት ሲመቻችሁ አልሞተም እሱ ደግሞ ትላላችሁ።
ግን ወደ መበስበስ እንዳይመለስ ከሙታን አስነሳው። ምን ታስባለህ ዶክተር?
ሁሱ ሁሱ ሁሱ
ኢየሱስ እንዳይበሰብስ
ኧረ ሲጀምር ታልፏል።
አንድ ጊዜ
ሲጀምር ርዕሱ ያንኛው ርዕስ ፍጹም አልገባኝም። እኔ እውነት ለመናገር ማለት ነው። ስላየኸኝ አምነሃልና የተባለው ምኑን ነው ነው?
ዲያቆን ቆይ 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 ዲያቆን Mute አድርግ።
አይደለም። አሁን ሌላ አጀንዳ ላይ ሄዳችሁ ተረዳኸኝ። ስለ አምላክነቱ እየተወራ እያለ ሞቱ ጋር ገባችሁ።
ቆይ አንዴ ዶክተር፣ እሺ ዶክተር ምን ተረዳ አንተ?
ከአጀንዳው
ምንድነው ማውራት?
ሁሱ ይቅርታ፣ ሁሱ ሁሱ አንድ ጊዜ ይቅርታ፣ የሆነ ጥያቄ ልጠይቅህ አንተ።
ጠይቅ።
በሆነ ጊዜ የሆነ አንዳንድ ጊዜ እኔ አንተ ላይ የአንተን live አዳምጣለሁና የሆነ ሰዓት ላይ አንተ ኢየሱስ ክርስቶስን አልሰቀሉትም ብለህ አላወራም ወይስ አውርተሃል አንተ?
ቅድም ሲጀምር እየተናገርኩኝ ነበር። ያለው ነገር ምንድን ነው? እንደ መጽሐፍ እንደ እስልምና ግንዛቤ ከሆነ አልገደሉትም፣ አልሰቀሉትም። እሱን ያዘውና
እዚህ ላይ ደግሞ ወንድሜ ደግሞ ጥቅስ ማውጣልኝ ተሰቅሏል ብሎ ደግሞ ጥቅሱን እያወጣልኝ ነው።
እንደ መጽሐፍ ቅዱስ ደግሞ ልነግርህ ገና ነኝ። እንደ ቁርአን ብዬ ጀመርኩኝ እንጂ እንደ መጽሐፍ ቅዱስ ቅድም ስናገር ነበር። በመሰቀሉ ጉዳይ ላይ የተለያዩ ሀሳቦች ናቸው ያሉት። ተሰቅሏል የሚልም አለ፣ እንዳልተሰቀለም የሚገልጽም አለ። ገብቶሃል አይደል? እንደሚድን በትንቢቱ እንደተነገረለት አዲስ ኪዳንም ላይ እንዳልተሰቀለ የሚገልጹ በርካታ ጥቅሶች አሉ። ስለዚህ በአንድ ሀሳብ ጉዳይ ላይ የአምላክ ቃል ከሆነ ግልጽ የሆነ ነገር መምጣት አለበት። አልተገደለም ወይንም አልተሰቀለም። ኢስላም ጋር ስትመጣ ለምሳሌ አልገደሉትም አልሰቀሉትም ብሎ ይነግርሃል። ሌላ ቦታ ላይ አይ ተገድሏል ተሰቅሏል የሚል አንዲትም ቦታ ላይ አታገኝም። ገብቶሃል አይደል? ጥርት ንጽት ያለ ትምህርት ታገኛለህ። እዚህ ጋር ግን የሚጋጩ ሀሳቦች ሲገኙ ጊዜ ነገሩ በትክክል አለመገለጹ በትክክል እንደው እንዳልተፈጸመ ስቅለት ያሳያል። የሆነ ሀሳብ እንድትመሰክር የፍርድ ቤቱ ዳኛ ተናገር አለ። ሁለት የተለያየ ሀሳብ ነገርከው። የትኛው ነው የሚይዘው? ሂድ ቀጥል፣ አንተ ለምስክር ብቁ አትሆንም ብሎ ምስክርህን ውድቅ አድርጎ ይሸኛል። ልክ እንደዚያ ነው መጽሐፍ ቅዱስ በስቅለት ዙሪያ ላይ ምስክርነት ተቀባይነት የለውም። ምክንያቱም የሆነ ቦታ ላይ እንደተሰቀለ ይናገራል፣ ሌላ ቦታ ላይ ደግሞ በፍጹም ሊሰቀል። ስለዚህ ምስክርነት ውድቅ ነው የሚሆነው። ይህን ነው የሚመስለው። ኢየሱስ ክርስቶስ እንደሚድን በትንቢት ተነግሮለታል። በጣም በርካታ ቦታ ላይ አይሞትም ሁሉ ተብሎ ተጽፎለታል። አልሞትም ብሎ የተናገረበት ገብቶሃል አይደለ? ይህ አልሞትም የሚለው አካል ማን ነው? ሁሉም ሙተዋል። አልሞትም የሚለው ማን ነው? ገብቶሃል አይደል? ስለማን እየተናገረ ነው ይሄን ቃል የምታገኘው? ስለ ኢየሱስ ክርስቶስ። ታች ወረድ ብሎ ስለሱ ይናገራል። ግንበኞች የናቁት ድንጋይ ማን ነው? የማዕዘን ራስ ድንጋይ ማን ነው ዶክተር?
አሁን ወደ እሱ ርዕስ እንተውና የቀደመው አምላክነቱን ያው ብዙ ቦታ ላይ መጽሐፍ ቅዱስ ላይ ይገለጻልና ያው እናንተም ያው ያንን ነገር ስነበብላችሁ ወይም ደግሞ ጥቅሱ ሲመጣላችሁ ወደ ሌላ ርዕስ እየሄዳችሁ ነው። ለማንኛውም መልካም ጊዜ ይሁንላችሁ።
ዶክተር አንተ ስንት ስንት አምላክ አለ ስንት አምላክ አለ ብለህ ነው የምታምነው ዶክተር?
መልካም discussion ይሁንላችሁ። በሉ መልካም ጊዜ ይሁንላችሁ።
سبحانه وتعالى
አንተ አሁን እኔ የምነግራችሁን ጥቅስ ትታችሁ ወደ ሌላ እየሄዳችሁ ስለሆነ
ሰማንህ እኮ። ስለዚህ አምላክነቱን አንተ ልትመሰክር ነው የመጣኸው ኢየሱስ ክርስቶስን አምላክ ነው ብለህ
ሁሱ በነገራችን ላይ ግን እዚህ ጋር አሁን ቅድም ዮሐንስ 20 28
አይደለም። ይኸውልህ ኢየሱስ እዚህ ቦታ ላይ ያመነው ምንድን ነው?
ያስረዳንን ነገር እንረዳ ነው የኔ እይታ። ቶማስ ያመነው
የተጠየቀውን መልስ። መጀመሪያ ኢየሱስ ክርስቶስ እኔ አምላካቸው ነኝ ብሎ ከዚያ በፊት አስተምሯቸዋል አላስተማራቸውም? አዎ።
አሁን እዛ ጋር ምን አስኬደን ሁሱዬ? ምክንያቱም ሀሳቡ ሊሰፋ ነው። እንደዛ ከሆነ
አምላካቸው ነው ብሎ አስተምሯቸዋል አላስተማራቸውም?
ቃል በቃል አስተምሯቸዋል።
የት ጋር ማስረጃ?
ላውጣና ምዕራፉን አላስታውሰውም።
ሰላም አለይኩም።
ወአለይኩም ሰላም።
እስከዛ ቀጥሎ ነው ላውጣ።
ኡስታዝ እንዴት ናችሁ?
ሰላም ነው።
አልሐምዱሊላህ። የሆነ ጥያቄ ነበረኝ።
እሺ።
መሲሁ የኛ መሲሁ ኢሳ አለይሂ ሰላም እሳቸው ለመስቀል ሲሉ ነው ይሁዳውን አስመስሎ የሰቀለው ነው እንዴት ነው?
ኢሳ ዓለይሂ ሰላም ለመስቀል ፈልገው መሲሁን አላህ ስብሐነሁ ወተዓላ አዳነው። ሌላ እና ካልሰቀለ
እና ያ የተሰቀለው ሙቶ ቀብረውታል። እንዴት ነው የሱ ስጋ ነው? እኔ ትንሽ ግር ያለኝ
አልተነገረም። እሱ
አልተነገረም።
ያ መጽሐፍ ቅዱስ ላይ ራሱ ኢየሱስ ክርስቶስ አይደለም። ለማዳን አልሽ አይደለ? አሁን ራስሽን ችለሽ እኔን ለማዳን ብትይ ችግር የለውም ላልፍሽ ነበረ።
አንተንም ጨምር እንጂ
እኔን ስለጨመርሽኝ ኢየሱስ
ለሰው ልጅ ሁሉ ነው የመጣ።
ቆይ ተረጋጊ። ኢየሱስ ክርስቶስ ለራሱ አዳኝ ይፈልጋል ወይንስ አይፈልግም? እንደ መጽሐፍ ቅዱስ ኢየሱስ ክርስቶስ ለራሱ አዳኝ ይፈልጋል አይፈልግም? አድነኝ እያለ የሚለምነው አምላክ አለው የለውም? ኢየሱስ
ኢየሱስ ክርስቶስ በባሪያ መልክ እንደ ሰው ሰው መስሎ አንተን ለማዳን መጥቷል።
ሰማን እኮ እሱን ሰማን። አንተ
ስለዚህ አሁን እዚህ ጋር አንተ እንደፈለክ መተህ የምታወራው ምሕረቱ ስለበዛ ልክ ነው።
ምሕረቱ ስለበዛልኝ አይደለም ጌታ ሰው እሱ መጀመሪያ አዳመጠ ነው የኔ ንግግር። ከዛ በኋላ መልስ ሰጠ ነው። እሱ ደግሞ በተራው ወጣ እንደ እሱ ወጣቸውልን ተናግራለች። አይ ጭፋን profile አድርገሽ ስብከት ሰብካ አጣች በሷ ቤት። አሁን እኔ እናንተን ለማዳን መጥቷል ብላ የጌታ ሰው ዘመንሽ ይባረክ።
ብዙ
ያ
እንትን ሴት ልጅ ሰላም ማለት እንዴት ይታያል?
የዮሐንስ ወንጌልን አንድ ያውጣውና እንጨርስ።
አብዱልከሪም ማውጣለት ሴት ልጅ ሰላም ማለት إني لا أصافح النساء አሉ ነቢ صلى الله عليه وسلم። እኔ ባል ሴትን አልጨብጥም አሉ። አይሆንም።
እንደ እድሜ ምናምን ይለየዋል። ህፃን ልጅ አሁን ለምሳሌ
አስፈላጊ አይደለም። ለምን ሰላም ትላታለህ? ህፃን ስትሆን
ዘመድስ የአጎት ልጅ የአክስት ልጅ እንደዚህ
የአጎትና የአክስት ልጅ አይቻልም። እነሱን አይቻልም።
እሺ ባረከላሁ ፊኩም አላህ ይስጥልኝ። እሺ
መርሐባ። እሺ የቱ ጋር ያወጣል? ሐዋርያቶች ኢየሱስን ቀብረዋል።
1938።
እሺ ሐዋርያቶች አምልጠዋል ኢየሱስ ክርስቶስ ሊያዝ ሲል
እኮ አሁን ስለመያዙ እኮ አይደለም ሁሱዬ፣ ስለመሞቱ ነው እያወራን ያለ ነው። ከሞተ በኋላ
አይፈልገውን አውጣለት በቃ።
መጀመሪያ ግን ሁሱ እንትን እንበል በደንብ እዛ ሄዶ እንዳይለወጥብን ሐዋርያቶች ናቸው። ዲያቆን ሐዋርያቶች ናቸው። ቅድም ደርሰው ነው የተለወጡት።
ምን አልከኝ?
አሁን እዛ ክፍል ላይ አሁን ስንከፍት ምንድነው ተስማምተን እንድንሄድ ሐዋርያቶች ናቸው ከጲላጦስ ሬሳውን የወሰዱት።
ዮሴፍ ነው በነገራችን ላይ ከጲላጦስ አስፈቅዶ ያወረደው።
እና ስለዚህ ክፈቱ ለምንድን ነው የምትለን? እሺ ታዲያ ለምን ይከፈታል?
ዮሴፍ ምንድን ነው?
ደቀ መዝሙሩ ነው ዮሴፍ?
ሰላም እንዴት ናችሁ?
ደቀ መዝሙሩ ባይሆንም ቢያንስ
ደከምን እኮ ተሰቃየን። ለዛ ነው ቀድመን ጠይቀን መክፈት ጀምረናል። By the way ማለት ነው።
አውጣውና ነው ችግር የለውም።
ተቸገረን። ወዴት ነው የማወጣው? አሁን አይደለም አልከኝ እኮ በቃ ሐዋርያት ከሆኑ ንገረኝ። ሐዋርያት ናቸው በልና እንሄዳለን ወደዛ።
ኒቆዲሞስ ምንድን ነው? እሺ ኒቆዲሞስ ምንድን ነው?
ኒቆዲሞስ ሐዋርያ ነው።
ምንድን ነው ታዲያ?
እሺ የኢየሱስ ደቀ መዝሙር ነው ኒቆዲሞስ። እሺ ማስረጃ ስጠን። እሺ ለሱ ማለት ነው ኢየሱስ ከዘረዘራቸው
ጥቅሱን አውጣውና እንትና የአብዱል ከሪም ደግሞ ችግርህ በጣም መጽሐፉን አውጣውና እንየው ምን ችግር አለው? የሚያሳስብ ነገር ነው።
እሺ ምዕራፍ ቁጥር 38 ላይ ኒቆዲሞስ አለ እዛ ቦታ ላይ
አለ።
ጲላጦስ እርግጠኛ ሊሆን ሄደ ድጋሚ 12ቱ ሐዋርያት አይደሉም። መጀመሪያ
ጥያቄ ልጠይቅ እኔ?
ለምን ለማውጣት ይሄን ያክል ትጨነቃለህ?
ከታች
እንትና የአብዱል ከሪም
አዎ ለምን እንደሆነ ታውቃለህ ዲያቆን? ብዙ ክርስቲያኖች ምን ይላሉ? ያው እዛ ሄደው
ስለ ክርስቲያኖች እኔ አይመለከተኝም። እኔ ራሴ ነኝ።
አንተም እኮ አንዱ ነህ። 12ቱ ደቀ መዛሙርት ነህ እሺ 12ቱ እሺ ሐዋርያቶች ናቸው።
ስለ ክርስቲያኖች መች ጠየቅኩህ? እኔ ስለ ራሴ ነው። አንተና እኔ ነን እያወራን ያለ ነው። ክርስቲያኖችን እዚህ መካከል ምን አስገባቸው?
እሺ አንዴ ወደ ጥያቄ ምጣ። ሐዋርያቶች ናቸው ሬሳውን የወሰዱት?
አሁን ምንድን ነው ያልከኝ? ኒቆዲሞስ አለ የለም እያልከኝ ነው አይደለ? እዚህ ሀሳብ ላይ ኒቆዲሞስ ተካቷል። ስለዚህ መጽሐፉን አውጣውና
አንዴ ይቅርታ፣ ክፈቱልን ያልከን ማለት ነው። ሐዋርያቶች ሬሳውን ወስደውታል ወይ? አዎ ወይም አይደለም በለን please።
ኒቆዲሞስ ምንድን ነው አልከኝ? ሐዋርያ ነው አልኩ። አዎ። ስለዚህ ኒቆዲሞስ እዛ ላይ አለ ወይ አልከኝ። አዎ አለ አልኩ።
መጀመሪያ ሐዋርያት አለ ወይ የለም። ለዚህ እኮ ነው በቃ ቦታው ላይ መክፈት በቃ በጣም ትለዋወጣላችሁ ማስረጃ ስላሌለ ማለት ነው። አሁን መጀመሪያ ወደ እሺ አንዴ affirm አድርግልን please please።
መጽሐፉን እያየን ለምን
አንዴ ሐዋርያቶች አሁን ቅድም ያስከፈትከን እስከ ማውጣት ድረስ ጠብቆ ያልከን ደቀ መዛሙርቶቹን የቀበሩት ነው። ይሄ ሁላ ህዝብ እየሰማ ነበር። ክርስቲያኖችን ብዬ ስናገር መሮን ስለነበረ ነው። ሁሌም ስለምናወራ ይመረናል። በቃ እንዲህ እንዲህ ናችሁ። አሁን የምጠይቅህ እባክህን ሐዋርያቶች ስላልከን ሐዋርያቶች ናቸው የቀበሩት please፣ አዎ ወይ አይደለም ብለን ከመክፈቴ በፊት አድካሚ ናቸው በጣም አረክም አይደሉም። አሁን ሐዋርያቶች ናቸው።
ሐዋርያቶች ናቸው። ሙሉ ሐዋርያትን አይደለም በነገራችን ላይ ተረዳኝ።
እሺ ኢየሱስ የመረጣቸው 12ቱ ደቀ መዛሙርት ናቸው እንትን ሬሳውን የወሰዱት።
ኢየሱስ 12ቱም ደቀ መዛሙርቱ ሳይሆኑ
በቃ አይደሉም ማለት ነው። በቃ እዚህ ያላችሁ 2100
አንድ ደቀ መዝሙር ለምሳሌ አንድ ደቀ መዝሙር ከተካተተ
እሺ ከ12ቱ አንዱ አለበት። ከ12ቱ ቢያንስ ከ12ቱ ኢየሱስ ከመረጣቸው ከ12ቱ ደቀ መዛሙርት አንዱ አለበት። ኢየሱስ ከመረጣቸው ከ12ቱ።
አዎ አልኩህ እኮ አብዱል ከሪም በማርያም ነው።
እሺ ሰምታችኋል። ኢየሱስ ከመረጣቸው ከ12ቱ። እሺ ማን ነው ያ ሰው?
ኒቆዲሞስ።
እሺ ኢየሱስ ከመረጣቸው እሺ ኢየሱስ ከመረጣቸው ደቀ መዛሙርቱ መካከል እንደሆነ ኒቆዲሞስ ማስረጃ ስጠን ቶሎ በል። ኢየሱስ ደቀ መዛሙርት ዘርዝሮ አስቀምጧቸዋል፣ ዘርዝሯቸዋል ኢየሱስ። አሁን ኒቆዲሞስ እንደዛ እንደሆነ ደግሞ ማስረጃ ስጠን ቶሎ በል። 12ቱ ከመረጣቸው ዝርዝር ውስጥ እንዳለ
ለምን መጽሐፉን አታወጣውም አሁን አንተ?
አወጣን እኮ 12ቱ
ማስረጃ በኋላ እኮ ነው የምትጠይቀኝ።
ወረ በፈጣሪ አሁን ሁለት ነገር እየተስማማን ነው የምንሄደው። ይኸውልህ የመጀመሪያው ሐዋርያቶች እንዳሉ ተስማማን። አንተ ምን አልከኝ? ኢየሱስ ከመረጣቸው ደቀ መዛሙርቶች መካከል አንዱ ነው ብለህናል። ማንን ሲባል ኒቆዲሞስ አልከን። አሁን ኒቆዲሞስ ከ12ቱ ከተመረጡ ደቀ መዛሙርት ለመሆኑ ማስረጃ ስጠን ቶሎ በል።
Okay እሺ። በነገራችን ላይ እሱን ደግሞ የት መሰለ የምታገኘው?
12 ኢየሱስ እንግዲህ መርጦ
እሱን አውጣልህ፣ እሱን አውጣልህ።
አንተ ፈልገው እኔ ለምን አግዛለሁ?
እሺ ቸኝ እኮ ነው እንደዚህ ለማውጣት አይመቸኝም። መጽሐፍ
በቃ ደርሰና ሀሳብን እንዳትቀይር፣ ምንም የምንቀይረው ነገር የለም። እጽፈዋለሁ አጠገቤ በስልኬ ራሱ እንዳረሰው ከ12ቱ ደቀ መዛሙርት በቃ ኒቆዲሞስ ከ12ቱ በቃ ኒቆዲሞስ ኢየሱስ ከመረጣቸው ከ12ቱ ደቀ መዛሙርት አንዱ ነው ብለህ ነው አሁን ማስረጃ ልታመጣልን። ኒቆዲሞስ ከ12ቱ ደቀ መዛሙርት መካከል።
ማንኛውም ይሄ ቃል የተናገረው ስለ ያሕያ ነው። ስለ ዒሳም ተነግሯል። አየህ፣ ይሄን ቃል ይዘው ለዒሳ ያ ያሕያ ይላል። ይታያል። አንተ ያሕያ ሆይ خذ الكتاب መጽሐፉን ከሪያዝ እያለ ያዘዋል። እና ስለ ያሕያ የተነገረ ነው። ለዒሳም ተናግሮታል አላህ ስብሐነ ወተዓላ። ገብቶሃል አይደል? ስለዚህ ዒሳ አልሞተም ብለው በዚህ ጥቅስ ግግም የሚሉባችሁ ከሆነ ያውና እሱም እንዲሁ ያሕያንም በዚያው ውሰዱታ በሏቸው። አንድ አይነት ቃል ነው። وسلام عليه يوم ولد ويوم يموت ويوم يبعث حيا ስለ ያሕያ፣ ልክ እንዲሁ ደግሞ ስለ ዒሳ ምን ይላል? والسلام علي يوم ولدت ويوم أموت ويوم أبعث حيا ይላል። እና ይሄ ነው።
Okay፣ አመሰግናለሁ። እና ደግሞ አንድ ሲራ ላይ ትንሽ ጥያቄ ያለኝና በዛው አያይዘህ ብትመልስልኝ። ረሱል ከአረቡ ማህበረሰብ የተላኩ ብቸኛ መልእክተኛ ናቸው?
لا፣ አይደሉም፣ አይደሉም። አላህ ስብሐነ ወተዓላ በየዘመናቱ ከየዓለሙ ክፍል ነቢያትን ልኳል። አላህ በቁርአን ላይ ሲናገር ምን ይላል? وإن من أمة إلا خلا فيها نذير ይላል። አንድም ትውልድ የለችም ነቢይ ያለፈባት ቢሆን እንጂ ይላል። ስለዚህ ማንኛውም ትውልድ ላይ ነቢያት ነበሩ። አላህ በሌላ ቦታ ላይ
ከአረቡ ከሳቸው ውጪ ነበረ ነው።
አዎ ነፍ ነበሩ። በየዓለሙ ላይ ተልኳል ነቢያቶች። ነቢይ ያልተላከበት ትውልድ የለም እያለን ነው። ነቢይ ያልተላከበት ትውልድ የለም። በሌላ ቦታ ላይ አንዴ ልጨርስ።
እሺ፣ ደግሞ ጥያቄ አንድ ነገር እሺ።
ولقد بعثنا في كل أمة رسولا ይላል አላህ። በእርግጥም ወደ እያንዳንዱ ማህበረሰብ ነቢያትን ልኬያለሁኝ ይላል። አምላክ ሌሎችን ዓለም አልፈጠራቸውም ማለት ነው። አያችሁ፣ አምላክ አላህ ስብሐነ ወተዓላ ለዓለሙ ህዝብ ሁሉ ነቢያትን ሲልክ ነበር። እኔ ከአንድ ጎሳ ብቻ ነው የምልከው ካልሆነ አልልክም እንዲህ ካለ ይህ አምላክ አይደለም። አምላክ አይደለም። አምላክ ማለት የፈጠረውን ህዝብ ሁሉ በነቢያቱ የሚያስብ ነው። በየዓለሙ ሁሉ ነቢያትን ስልክ ነበር ብሎ አላህ ቃል በቃል ይናገራል። ማንም ትውልድ የለም ነቢይ ያለፈበት ቢሆን እንጂ እያለ ይነግረናል። እና ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ለናሙናነት ያክል ከአረብ ነቢያቶች ጠቅሰውልናል። ከአረብ ነቢያቶች صالح من العرب وهود من العرب وشعيب من العرب ብለዋል። እነዚህ ሶስቱ ነቢያቶች ከአረብ ናቸው ሁሉ እያሉ የተናገሩ አለ። እሺ፣ ሌላ ጥያቄ አለ? አሎ።
ላይ ደግሞ ከሞት ሊያድነው ወደሚችል ምልጃዋንና ጸሎትን ከእንባ ጋር አቀረበ ይላል። So አሁን ኢየሱስ እንደ መጽሐፍ ቅዱስም መሞት አይፈልግም እና like ቆይ ክርስቲያኖች ከየት አምጥቶ ነው ታዲያ like ኢየሱስ ሞተ ተሰቀለ ማለት? አምላክ ኢየሱስን በግድ ነው የገደለው? ኢየሱስ መሞት ሳይፈልግ በግድ ነው ለእኛ ኃጢአት ስል ኢየሱስን የገደለው? አስገድዶት ነው የገደለው? ምንድን ነው like?
ትክክለኛ ጥያቄ። ኢየሱስ ክርስቶስ መሞት አይፈልግም ነበር። በርካታ ቦታ ላይ ተናግሯል። ከአድነኝ እያለ እያለቀሰ ሁሉ ነው የለመነው። እና ስለዚህ መሞት ሳይፈልግ አምላክ ራሱ አስገድዶ ነው የገደለው። ትክክለኛ ጥያቄ። እሺ እልፍነሽ።
ወንድም እንዴት ነህ?
ሰላም ነው፣ ደህና ነሽ?
እግዚአብሔር ይመስገን። እኔ ጥያቄ ነበረኝ።
እሺ ጥያቄሽ ምንድን ነው?
ስልህ ፍቅረኛዬ ያኔ ሙስሊም ነው እና ያኔ እኔ ክርስቲያን ነኝ።
እሺ።
እና ብዙ ጊዜ ስናወራበት ያኔ እሱ የሚለኝን አንቺም በሃይማኖትሽ እኔም በሃይማኖት የምኖር እንችላለን ይለኛል።
እሺ።
በእርግጥ እኔ እስልምና እወደዋለሁ፣ አልጠላውም፣ እወደዋለሁ።
ማወቅም እፈልጋለሁ።
እሺ።
ግን እኔ ግን ያው እማሏቸው ትንሽ የቤተሰብ ነገር ይዘኛል እውነት ለማውራት።
ቤተሰብ ለምን ትፈሪያለሽ? ፈጣሪን ትፈሪ።
አሁን ለምሳሌ አባቴ ቄስ ነው።
እኮ ቢሆንም መቼም ከፈጣሪ አይበልጥም አይደለ?
ትክክል።
አዎ።
አይበልጥም። አዎ።
ነገ ከሞት በኋላ ፈጣሪ ፊት እንቆማለን ብሎ የሚያስብ ሰው ወላሂ በራሱ ላይ አይቀልድም። እምነት አልባ የሆነ ሰው በራሱ ቢቀልድ አይደንቀኝም። ስለማያውቅ ከፈጣሪ ፊት እቆማለሁ የሚለውን ነገር አያውቅም። ይሄ ብቻ በቂ እኮ ነው ስለ ራስ ቆም ብሎ ለማስተንተን። ከፈጣሪ ፊት እቆማለሁኝ ብሎ የሚያምን ሰው እንዴት ነው በራሱ ላይ የሚቀልደው? ለምን አናነብም መጽሐፍ? ኢየሱስ ክርስቶስ የምታመልኩት አካል እኔ ሰው ነኝ እያለ መጽሐፋችሁ ላይ እኔ ሰው ነኝ አለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እኔ ከአምላክ ሰምቼ የምነግራችሁ ሰው ነኝ አለ። የምታመልኩት አካል ማን ነው ብላችሁ መጽሐፋችሁ የምታገላብጡ ይነግራችሁ። እኔ ቁጥር 17 ላይ ወደ አምላኬ ወደ አምላኬ ወደ አምላክ ያለው ማለት ነው። ታዲያ ለምንድን ነው የማመልከው አምላክ አለው? ኢየሱስ ክርስቶስ አንዲትም ቦታ ላይ መጽሐፍ ቅዱስ ላይ እኔን ተገዙኝ ብሎ የተናገረበት ቦታ የለም። ታዲያ ለምንድን ነው የምንገዛው? ይሄን ያለበት ቦታ አንድ ቦታ ብቻ እና ይሄ ነው። እሺ።
እሺ። እና ግን በውስጥ ማውራት ይቻላል?
ይቻላል።
እሺ፣ ቁጥርህ እንዴት ማግኘት እችላለሁ?
ችግር የለውም፣ አስቀምጥሽ ኢንሻአላህ።
እሺ ወንድሜ በጣም ነው አመሰግነው።
እሸቱ።
ወሰን እየተማርኩኝ ስላለ ነው። ለምን አታውጠኝ? እሺ።
አታውጣት አታውጣ። እሺ እሺ። እሸቱ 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 ማፊ موجود። እሸቱ የለህም? እሸት እሺ። አሁን ደግሞ
ሁሱ የመጨረሻ አንድ ጥያቄ አለኝ።
እሺ።
አሁን ቁርአን ላይ ያለው ያህያ ማለት ነው መጽሐፍ ቅዱስ ላይ ያለው መጥምቁ ዮሐንስ ነው እንዴ? Like
አዎ፣ የዘካርያስ ልጅ ነው ቁርአን ላይ ያለው ያህያ።
Okay፣ እሺ። ስለዚህ አሁን ቆይ፣ እሺ በቃ እሺ፣ አመሰግናለሁ።
እሺ፣ ከላይ ጂ ከበደ። እሺ።
እኔ ልጠይቅ ጥያቄ።
ጠይቅ።
እሺ፣ የኢብራሂም ዓለይሂ ሰላም እና ረሱል የደም ግንኙነት አላቸው? የደም ሐረግ?
አዎ፣ በቁርአንም በሐዲስም የጸደቀ ጉዳይ ነው እሱ።
እና ኢብራሂም ዓለይሂ ሰላም አረብ ነበሩ?
ሳይሆን ከኢብራሂም ዓለይሂ ሰላም ነው የተመዘዙት። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ይናገራሉ እርሳቸው ቃል በቃል።
እኮ ገብቶኛል። ኢብራሂም ዓለይሂ ሰላም ከየት አካባቢ ነበሩ?
እርሳቸው ከኢራቅ ናቸው መነሻቸው። ያው በቁርአን በሐዲስም ላይ ሀገሩ እዚህ ነው ተብሎ በግልጽ የተቀመጠበት ቦታ ባይኖርም ሙፈሲሮች
ኢራቅ ነው የሚለው እና ኢራቅ ላይ አረብ ነበሩ ነው ኢብራሂም ዓለይሂ ሰላም።
እሺ አዳምጥ። አሁን ስለ ዘራቸው ነው ወይስ ስለ ቋንቋቸው ነው ጥያቄ?
ስለ ዘራቸው።
ስለ ዘራቸው ከሆነ በቁርአንም በሐዲስም ላይ ማስረጃ ልስጥህ እርሳቸው የኢብራሂም ዘር እንዳለባቸው።
እንዳለባቸው አውቃለሁ። ኢብራሂም ዓለይሂ ሰላም አረብ ነበሩ ወይ ነው ዘራቸው?
አረብ ነው ተብሎ የተቀመጠበት ቦታ የለም። እንዲህ ነው ዘሩ ተብሎ የተቀመጠበት ቦታ የለም። ነገር ግን የዘር ሀረጋቸው ከነቢያችን ሰለላሁ ዐለይሂ ወሰለም ጋር እንደሚገናኝ በቁርአንም በሐዲስም ጸድቋል። እሺ እኔ ኢትዮጵያ የሚሆን እሱ ጉዳይ አይደለም። እኔ ግን ከነቢ ሰለላሁ ዐለይሂ ወሰለም ጋር ዘሩ የተገናኘ ነው ወይ? አዎ ነው። አላህም በቁርአን መስክሯል፣ ነቢ ሰለላሁ ዐለይሂ ወሰለም በሐዲስም መስክሯል።
እኔም እመሰክራለሁ።
እንደዛ ይላል።
እሱም እኔም እመሰክራለሁ።
ቁርአንና ሐዲስ ላይ እንደዛ ይላል። እሺ።
ሁሱ እኔ ልቀጥል?
ቀጥል።
እሺ የኔ ጥያቄ ምን መሰለህ፣ በነገረ ድህነት ዙሪያ ማለት ነው። እንግዲህ የክርስትና እምነትና የእስልምና እምነት ምናልባት በነገረ ድህነት ላይ የተለያየ ሀሳብ ያላቸው ይመስለኛል። እና የሰው ልጅ መጀመሪያ ሲኖር እዚህ ምድር ላይ ነበረ ወይስ አልነበረም?
ነበረች።
አሁን እኛ ምናምነው ገነት የሚባል ቦታ ነበረ።
የሰው ልጅ
ከዛ በጥፋት ምክንያት ነው ወደዚህ እንደመጣ ነው የምናውቀው።
የሰው ልጅ ሁሉ እዛ ነበር።
የሰው ልጅ ማለት ለምሳሌ አዳምና ሔዋንን ነው የሰው ልጅ የምንላቸው።
እኮ እነሱ ናቸው እኮ እነሱ እዛ ነበሩ። ይሄን እኛም እናምናለን። በገነት ውስጥ ነበሩ።
Okay እሺ። አሁን ያው በእነሱ ምክንያት አሁን እንደኛ አስተምህሮ እነሱ ገነት ውስጥ በነበሩ ሰዓት ጥፋት አጠፉ፣ ወደ ምድር መጡ። ምድር ላይ መውለድ መዋለድ ተጀመረ። ያው እኛም የእነሱን በደል መጥቶብን ነው እዚህ ምድር ላይ የኖርነው ነው። በእስልምና እንደዚህ ይታመናል?
አይደለም። አምላክ ማንንም በማንም ኃጢአት አይቀጣም። አምላክ አላህ አንዱን በሌላው በደል የሚይዝ አይደለም። ወላ ተዚሩ ዋዚረቱን ወዝረ ኡኽራ ይላል። ማንም ነፍስ በሌላ ነፍስ ኃጢአት አትጠየቅም ይላል። አዳምና ሔዋን ራሳቸው ኃጢአቱን ሰርተዋል፣ ራሳቸው ቅጣቱን ይወስዳሉ። ያ ነው እንጂ አምላክ አላህ ስብሐነ ወተዓላ አንዱን በሌላው ልጅን በአባቱ አባትን በልጁ የሚቀጣ አምላክ አይደለም። እሺ።
እሺ፣ እንደዛ ከሆነ ማለት ነው ለምሳሌ አዳምና ሔዋን ገነት እንዲኖሩ ነበረ ያስገባቸው የነበረው፣ ግን ኃጢአት ስለሰሩ ወደ ምድር መጥተዋል። እሺ፣ ያጠፉት አዳምና ሔዋኖች ናቸው ሁለቱ ብቻ። ሌሎቹ አሁን የልጅ ልጆቻቸው ወይም እኛም ቢሆን ያጠፋነው ነገር አልነበረም። ወደ ገነት እንዴት አልገባንም? እዚህ ምድር ላይ ለምን መኖር ጀመርን ነው አንዱ።
እዛ ትኖር ነበር መጀመሪያ በገነት ውስጥ
የኖሩት አዳምና ሔዋን ናቸው። እነሱ አዳምና ሔዋን ገነት ይኖሩ ነበር። ተስማምተናል አይደል?
አዎ። እዚያ ለምን እዚህ መጣን እያልከኝ እኮ ነው አንተ። አሁን እዛ ኖረሃል
አዎ፣ እኛ ለምን እንግዲህ አባቴና እናቴ ኖረዋል።
እናት አዳምና ሐዋ እዛ ኑረዋል፣ እዛ ኑረዋል። ስለዚህ ጥያቄው እንዴት ነው መሆን ያለበት? አዳምና ሐዋ እንዴት ነው ወደ ገነት የሚመለሱበት መንገድ የሚለው ቢሆን ጥሩ። ገብቶሃል አይደል? እና ወደ ገነት ተመላሾች ናቸው ወይ ከተባለ እንደ እስልምና አዎ ናቸው። እንዴት ተመለሱ የሚባለው ካስፈለገ አምላክ አላህ ስብሐነ ወተዓላ ለኃጢአታቸው ይቅርታ አደረገላቸው፣ ንስሐ አደረጉ፣ ወደ እርሱ ይቅር አላቸው። ከዛ በምድር ላይ በቆዩበትን ቆይታ ጊዜ አንድ ሕግ ልክላችኋለሁኝ ያንን ከተከተሉ ብሎ አዘዛቸው። እንዲሁም ከሰው ዘርም ሁሉ ያን የተከተለ ወደ ገነት ይገባል አለ። ያም ሕግ ምንድነው? ኢስላም ነው። ገብቶሃል አይደል? ለአደምና ለሐዋ ይሄን ብሏቸዋል ወይ ከተባለ አዎ ብሏቸዋል። ቁል አህቢጡ ሚንሃ ጀሚዓ ይላል።
فإما يأتينكم مني هدى فمن تبع هداي فلا خوف عليهم ولا هم يحزنون አለ። والذين كفروا وكذبوا بآياتنا أولئك أصحاب النار هم فيها خالدون አለ። እዚህ ጋር ነው በቃ ይሄ ነው መሰረቱ። ይሄ ነው መሰረቱ። አላህ ስብሐነ ወተዓላ ለአዳምና ለሔዋን ሲያወርዳቸው ዝም ብሎ በከንቱ አላወረዳቸው። ምን አላቸው? በሉ ሁላችሁም ከሰማይ ግዛት ወደ ምድር ውረዱ አላቸው። ከእኔ የሆነ አንድ ቅኑ መንገድን በሚመጣላችሁ ጊዜ የዛን ያን ቅኑ መንገዴን የተከተለ ወደ ገነት ይገባል። ሐዘንም ሆነ ትካዜ ይሄ ሰውዬ አይነካውም። ነገር ግን ያን የማወርደውን ቅኑ መንገዴን የካደና ያስተባበለ እነርሱ የእሳት ሰዎች ይሆናሉ፣ በእርሷም ውስጥ ዘውታሪዎች ናቸው አለ። አየህ። ስለዚህ ዳግም የሰው ልጆች ወደ ገነት የሚገቡበት መንገድ ምንድነው ከተባለ ኢስላም ነው። إن الدين عند الله الإسلام አለ አምላክ አላህ። ከእኔ ከአምላካችሁ ከአላህ ዘንድ የቀጥተኛውና ትክክለኛው ሃይማኖት ኢስላም ነው ብሎ ተናገረ። ያን እስልምናን ራሱ እንደደነገገልን ይናገራል። ነቢያትንም እያስነሳ አላህ ስብሐነሁ ወተዓላ በየጊዜው ይህን ኢስላምን እንዲከተሉ አዘዛቸው። ኢስላምን ተከተሉ። ይህን እና ትውልዶቻቸውንም እንዲሰብኩ አዘዛቸው። በየዘመናቱ አላህ ቃሉ ሞላ፣ ነቢያትን አስነሳ፣ ኢስላም እንዲከተሉ አዘዛቸው። ታዲያ ለመዳናቸው እርግጠኛ ናችሁ ወይ? አዎ፣ ቃል በቃል ሲነግረን ቀድ አፍለሐ አልሙእሚኑን አለ። እናንተ አማኞች በእርግጥም ድናችኋል ይላል። ከሞት በኋላ ወዴት እንደምትሄዱ ይታወቃል ወይ? አዎ፣ ቃል በቃል ራሱ ይናገራል። በዚህ ሙስሊም ሆኖ ለሞተ ሰው ገነትን አስገባዋለሁ፣ በእርሷም ውስጥ ለዘላለም ይኖራል እያለ ይናገራል። ይህን ይመስላል።
እሺ፣ ገነት ማለት ነው የሰው ልጆች በምንድን ነው የሚኖሩባት? በስጋ ነው? በነፍስ ነው?
እሺ፣ በጣም ጥሩ። በገነት ውስጥ ሰው በስጋ በነፍስም ይኖራል። ነገር ግን ስጋ ሲባል እቺ ዛሬ ምድር ላይ የምናያት እቺ ስጋችን እንዳትመስላችሁ። እቺ ትደክማለች፣ ትዘልፋለች፣ ትቆስላለች፣ ትጎዳለች። እጅግ በጣም ደካማ ነች። አይናችንም እጃችንም ሰውነታችን ይሄ ዛሬ ምድር ላይ ይዘናት የምንኖራት አይነት አይደለችም። ዘለዓለማዊ የሆነ ማንነትን ይዘን የምንገባው እዛ ገብቷችኋል አይደል? የማይራብ የሆነ የማይጠማ የሆነ አካል ነው። ለዚያ ነው ወአነከ ላ ተظመኡ ፊሃ ወላ በጀነት ውስጥ አትራቡም አትጠሙም። ለዘላለም መኖር የሚችል አካል ነው። ታዲያ ከምድር አካል ጋር ምን አገናኘው? እኔ አልበላም አልጠጣም ካለ የገነት ሰው ለዘላለም ሳይበላ ሳይጠጣ መኖር ይችላል። ይሄን ታውቃላችሁ። አትራቡም አትጠሙም አለ አምላክ አላህ ሱብሓነሁ ወተዓላ። አያችሁ፣ ማርጀት የሚባል የለም። ሰውነት ባለበት ሁኔታ ተፈጥሮ ለዘላለም የሚኖር ማንነት ነው። እንዲሁም የማይጠፋ ማንነት ላ የዙቁነ ፊሃ አልመውት ኢላ አልመውተተ አልኡላ አምላካችን አላህ በእርሷ ውስጥም ሞትን አይቀምሱም በፍጹም እያለ ይናገራል። ዘላለም ነዋሪዎች ናቸው እያለ ይናገራል። የመጀመሪያዊቷን የምድራዊዋን ሞት ብቻ ሲቀር ካልሆነ በስተቀር ሞት የሚባል ዳግም አያገኛቸውም እያለ ይናገራል። ያ ነው እና በገነት ውስጥ ትልቁ ጸጋችን ብለን የምናስበው ብዙ ሰው የሚመስለው ይሄ ስጋዊ ጸጋዎች ናቸው። ላ ይሄ ትርፍ ነው። ይሄ ትርፍ ነው። ትልቁ ጸጋ በገነት ውስጥ ምንድን ነው ከተባለ እንደ እስልምና ከአምላካችን ከአላህ ሱብሓነሁ ወተዓላ የምናገኘው መንፈሳዊ ህይወት ነው። እርሱን ማየት፣ እርሱን መስማት፣ እርሱን ማናገር፣ ይሄን ሁሉ እንሰጣለን። ውዴታውን መጎናጸፍ ገብቷቸዋል። አላህ የገነትን ጸጋ ሲናገር በሱረቱ ተውባ ላይ وعد الله الذين آمنوا وعملوا الصالحات جنات تجري من تحتها الأنهار ومساكن طيبة في جنات عدن ورضوان من الله أكبر። ለአማኞች ባሪያዎች በገነት ውስጥ ጸጋን ቃል ገብቼላቸዋለሁ ካለ በኋላ ነገር ግን ከዚያ በላይ የእኔ ውዴታ ይበልጥላቸዋል አለ። አየህ አይደለ? ይሄን ቃል ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? يا أهل الجنة أحللت عليكم رضواني فلا أسخط عليكم أبدا ይላቸዋል አሉ። እናንተ የገነት ሰዎች ሆይ ውዴታዬን በእናንተ ላይ አስፈኝላችኋለሁ ለዘላለም በፍጹም ቅንጣት እንኳን አልቆጣባቸውም ይላቸዋል አሉ። ይሄ ነው የእርሱን ውዴታ መጎናጸፍ። እርሱን እያመሰገን ነው እየቀደስ ነው ለዘላለም እንኖራለን። የመስጋና እያመሰገናችሁት እንደምትኖሩ ተገልጿል ወይ? አዎ። አላህ وقالوا الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله በጣም በርካታ ቦታ ላይ ይናገራል። وقيل الحمد لله رب العالمين ለዓለማቱ ጌታ ለአምላካችን ለአንተ ለአላህ ምስጋና ይገባ እያሉ እያመሰገኑት መንፈሳዊ ሕይወትን ከእርሱ ጋር እየቀጠሉ ይኖራሉ።
እርሱን ማየት የሚባለው ጸጋ ልክ እንዲሁ ታዩታላችሁ ጌታቸውን አላህን እያሉ ተናገሩ። ያ ሁሉ ጸጋ አለ። ከዚያ በኋላ ተጨማሪው ነው ያ ስጋዊ ጸጋ የምንላቸው ነገራቶች። ያንንም ራሱ ሰውየው እኔ ሳልበላ ሳልጠጣ ለዘላለም መኖር ነው የምፈልገው ካለ መብት ነው፣ እንደፈለገ ነው። ገብቶሃል አይደለ? ያ ነው። እሺ።
አዎ ሰምቻለሁ። እና አሁን ግራ የሚገባው ነገር ምን መሰለህ? አሁን ያው የሰው ልጅ አመጣጡን ስናይ፣ ከአምላክ ጋርም ደግሞ ያለውን ቀረቤታ ስናይ፣ ከዛ በኋላ ቅጣቱንም ለምሳሌ ገነት ውስጥ በነበሩበት ጊዜ እንግዲህ አጥፍተዋል ብለናል። ባያጠፉ ኖሮ ወዴት ይሄዱ ነበረ? ስላጠፉ ወደዚህ ምድር መጥተዋል። አሁንስ አሁን ለምሳሌ የቂያማ ቀን ተብሎ ወይም የዳግም ምጽአት ብለን የምንለው ጊዜ የሰው ልጆች እንግዲህ ትንሣኤ ያደርጋሉ ይባላል አይደለ? የመጨረሻው ዘመን ላይ በዛም ጊዜ አሁን ወዴት ወደ ሌላ ዓለም የምንገባበት አለ ብላችሁ ታምናላችሁ አታምኑም? ለምሳሌ እኛ ወይም የኛ የኦርቶዶክስ አስተምህሮ እነዚህ አምስት ዓለም ምድር የሚባሉ አሉ። እኛ የምንኖርባት ምድር አለች፣ ገነት፣
ልጆች በጣም እየያዘ ነው። Copy link አድርጉ። እንዲህ ከያዘ ቢዘጋው ላይ ይመስለኛል። እሺ ይሰማል?
ይሰማል፣ ይሰማል፣ ይሰማል። አሁን ለቋል። ይሰማል።
ከተሰማ መቀጠል ትችላላችሁ።
እሺ ልቀጥል?
ቀጥልሽ።
እሺ ጥያቄ ነበረኝ። በእስልምና ስንት ማለት ስንት ነብዮች ነበሩ ከመሐመድ በፊት ወይም ከመሐመድ በኋላም ጭምር ማለት ነው? አጠቃላይ ስንት ነብዮች ነበሩ?
ከነቢ ሰለላሁ ዐለይሂ ወሰለም በኋላ ነብይ የለም። እኔ ነብያት ሁሉ መጨረሻና መደምደሚያ ላይ ብለው ተናግረዋል። አላህም በቁርአን ላይ ሙሐመድ የነብያት ሁሉ መደምደሚያና መጨረሻ ነው ብሎ ነግሮናል ሰለላሁ ዐለይሂ ወሰለም። ከእርሳቸው በፊት በርካታ ነብያቶች አሉ። አላህ ሱብሓነሁ ወተዓላ በቁርአን ላይ የጠቀሳቸውም ያልጠቀሳቸውም እንዳሉ ይገልጽልናል። በሱረቱ ኒሳ ላይ ምን ይላል? ورسلا قد قصصناهم عليك من قبل ورسلا لم نقصصهم عليك። ሙሐመድ ሆይ ከመልእክተኞች በአንተ ላይ የተረኩልህ አሉ፣ ያልተረኩልህም ብዙዎች አሉ እያለ ይናገራል። እና የተተረኩት ስንት ናቸው ከተባለ 25 ነቢያቶች ተተርከውልናል። ሌሎች ያልነገርኩልህ በጣም በርካቶች ነቢያቶችም አሉ ብሎ ነግሮናል። እሺ ሰምተኛ ሰምተኛ ልጆች አይሰማም። ልጁ ወጥቷል መሰለኝ። ለምን tap አታደርጉም? Tap ለምን አታደርጉም? ቆይ ምን ይሻላችኋል? Tap አድርጉ፣ እንትና copy link ምናምን ማለት አለብን። በቃ ካልሆነ አይደረግም። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تبارك الذي نزل الفرقان على عبده ليكون للعالمين نذيرا. الذي له ملك السماوات والأرض ولم يتخذ ولدا ولم يكن له شريك في الملك وخلق كل شيء فقدره تقديرا. واتخذوا من دونه آلهة لا يخلقون شيئا وهم يخلقون ولا يملكون لأنفسهم ضرا ولا نفعا ولا يملكون موتا ولا منشورا. وقال الذين كفروا إن هذا إلا إفك افتراه وأعانه عليه قوم آخرون فقد جاءوا ظلما وزورا. وقالوا أساطير الأولين اكتتبها فهي تملى عليه بكرة وأصيلا. قل أنزله الذي يعلم السر في السماوات والأرض إنه كان غفورا رحيما. وقالوا ما لهذا الرسول يأكل الطعام ويمشي في الأسواق لولا أنزل إليه ملك فيكون معه نذيرا أو يلقى إليه كنز أو تكون له جنة يأكل منها. وقال الظالمون إن تتبعون إلا رجلا مسحورا. انظر كيف ضربوا لك الأمثال فضلوا فلا يستطيعون سبيلا. تبارك الذي إن شاء جعل لك خيرا من ذلك جنات تجري من تحتها الأنهار ويجعل لك قصورا. بل كذبوا بالساعة وأعتدنا لمن كذب بالساعة سعيرا. إذا رأتهم من مكان بعيد سمعوا لها تغيظا وزفيرا. وإذا ألقوا منها مكانا ضيقا مقرنين دعوا هنالك ثبورا. لا تدعوا اليوم ثبورا واحدا وادعوا ثبورا كثيرا. قل أذلك خير أم جنة الخلد التي وعد المتقون كانت لهم جزاء ومصيرا. لهم فيها ما يشاءون خالدين كان على ربك وعدا مسئولا. ويوم يحشرهم وما يعبدون من دون الله فيقول أأنتم أضللتم عبادي هؤلاء فيقول أأنتم أضللتم عبادي هؤلاء أم هم ضلوا السبيل. قالوا سبحانك ما كان ينبغي لنا أن نتخذ من دونك من أولياء ولكن متعتهم وآباءهم حتى نسوا الذكر وكانوا قوما بورا. فقد كذبوكم بما تقولون فما تستطيعون صرفا ولا نصرا. ومن يظلم منكم نذقه عذابا كبيرا. وما أرسلنا قبلك من المرسلين إلا إنهم ليأكلون الطعام ويمشون في الأسواق. وجعلنا بعضكم لبعض فتنة أتصبرون وكان ربك بصيرا. وقال الذين لا يرجون لقاءنا لولا أنزل علينا الملائكة أو نرى ربنا لقد استكبروا في أنفسهم وعتوا عتوا كبيرا. يوم يرون الملائكة لا بشرى يومئذ للمجرمين ويقولون حجرا محجورا. وقدمنا إلى ما عملوا من عمل وقدمنا إلى ما عملوا من عمل فجعلناه هباء منثورا. أصحاب الجنة يومئذ خير مستقرا وأحسن مقيلا. ويوم تشقق السماء بالغمام ونزل الملائكة تنزيلا. الملك يومئذ الحق للرحمن وكان يوما على الكافرين عسيرا. ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا. يا ويلتى ليتني لم أتخذ فلانا خليلا. لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا. وقال الرسول يا رب إن قومي اتخذوا هذا القرآن مهجورا. وكذلك جعلنا لكل نبي عدوا من المجرمين وكفى بربك هاديا ونصيرا. وقال الذين كفروا لولا نزل عليه القرآن جملة واحدة كذلك لنثبت به فؤادك ورتلناه ترتيلا. ولا يأتونك بمثل إلا جئناك بالحق وأحسن تفسيرا. الذين يحشرون على وجوههم إلى جهنم أولئك شر مكانا وأضل سبيلا. ولقد آتينا موسى الكتاب وجعلنا معه أخاه هارون وزيرا. فقلنا اذهبا إلى القوم الذين كذبوا بآياتنا فدمرناهم تدميرا. وقوم نوح لما كذبوا الرسل أغرقناهم وجعلناهم للناس آية وأعتدنا للظالمين عذابا أليما. وعادا وثمود وأصحاب الرس وقرونا بين ذلك كثيرا. وكلا ضربنا له الأمثال وكلا تبرنا تتبيرا. ولقد أتوا على القرية التي أمطرت مطر السوء أفلم يكونوا يرونها بل كانوا لا يرجون نشورا. وإذا رأوك إن يتخذونك إلا هزوا أهذا الذي بعث الله رسولا.
سوف يعلمون حين يرون العذاب من أضل سبيلا. أرأيت من اتخذ إلهه هواه أفأنت تكون عليه وكيلا؟ أم تحسب أن أكثرهم يسمعون أو يعقلون؟ إن هم إلا كالأنعام بل هم أضل سبيلا. ألم تر إلى ربك كيف مد الظل ولو شاء لجعله ساكنا ولو شاء لجعله ساكنا ثم جعلنا الشمس عليه دليلا ثم قبضناه إلينا قبضا يسيرا. وهو الذي جعل لكم الليل لباسا والنوم سباتا وجعل النهار نشورا. وهو الذي أرسل الرياح بشرا بين يدي ليذكروا فأبى أكثر الناس إلا كفورا. ولو شئنا لبعثنا في كل قرية نذيرا. فلا تطع الكافرين وجاهدهم به جهادا كبيرا. وهو الذي مرج البحرين هذا عذب فرات وهذا ملح أجاج وجعل بينهما برزخا وحجرا محجورا. وهو الذي
የሚለው ስም አለ።
እስራኤል የሚለው በስም ነው።
አዎ፣ ለምሳሌ ሱረቱ አል ኢምራን ምዕራፍ 3 ቁጥር 93 ላይ እስራኤል ተውራት ከመውረዷ በፊት እስራኤል እርም ካደረገው በፊት በራሱ እርም ካደረገው ውጪ በእስራኤል ልጆች ላይ ምግብ ሁሉ የተፈቀደ ነበር ይላል አይደል? ስለዚህ እስራኤል የተባለው ማን ነው እዚህ ጋር?
እዚህ ጋር
ያዕቆብ ነው አይደል? ያዕቆብ ነው አይደል? እንደዛ የተባለው እስራኤል የተባለው። ሱረቱል አንቢያ ምዕራፍ 21 ቁጥር 48 ላይም እንደዛ ይደግመዋል። የእስራኤል ዝርዮች ይላቸዋል። ስለዚህ እስራኤል የተባለው
أرسل ونذيرا.
ከማንኛውም አለባበስ